እንዴት ከረማችሁ? ሰላም ነው? መልካም። በቅርቡ ከተለያየ የማህበረሰብ ክፍል ጋር በጋራ የምናደርገው ውይይት ስለሚበተን ሰብሰብ ብሎ ዋና ዋና ሴክተሮች ያላቸውን concern ብናዳምጥ፣ ለሚቀጥለው ዓመት እቅድ ግብአት ብናደርግ ብለን በወሰንነው መሰረት ከታች ጀምሮ ውይይት ስታደርጉ ቆይታችኋል። ውይይታችን በጣም ፍሬያማ እንዲሆን የትምህርት ሴክተርን፣ መምህራንን፣ ተማሪዎችን፣ የትምህርት ማህበረሰብን፣ ፖሊሲን ጨምሮ የሚመለከቱ ጉዳዮች ዋናውን lion share ቢወስዱ ሌሎች ጉዳዮች አይነሱ ለማለት ሳይሆን focused ሆነን በትምህርት ጉዳይ ብንወያይ፣ ደግሞ የትምህርት ጉዳይ ብዙ ነገር ይነካል። ወደ 30 ሚሊዮን የሚጠጋ ማህበረሰብ ስላለ ውይይቱ ፍሬያማ መሆን አለበት። የመምህራን ውይይት ደግሞ ለሌሎች ውይይቶችም አርአያ መሆን አለበት። በዚሁ spirit ነፃ ሆናችሁ ግን አጭር precise question እንደምትሉት ማለት ነው፣ የሚገባ፣ ያልተደጋገመ እና ዋናውን ጉዳይ miss እንዳናደርግ የሚያደርግ ውይይት እንዲሆን አስቀድሜ ላሳስብ እወዳለሁ። እንደ ሰማሁት ከሆነ ጥቂት ሰዎች እስካሁን የነበረውን ውይይት የመምህራንን ጥያቄ የተደራጀ ጥያቄ ያዘጋጁ ሰዎች አሉ ይባላል። ቅድሚያ እነሱን እንስማና እነሱ ያጎደሉት ነገር ካለ፣ በትክክል ያልገለጹት ጉዳይ ደግሞ ካለ እናንተ ታክላላችሁ። ይሄ ውይይት ግን እዚህ አዳራሽ ያለን ሰዎች ብቻ አይደለም። በብዙ መቶ ሺህ የሚቆጠሩ መምህራን ከዚህ መድረክ፣ ከዚህ ውይይት ጥያቄያቸው እንዲነሳ፣ ሀሳባቸው እንዲነሳ፣ እዚህ እንዳሉ ማሰብ ስለሚፈልጉ እዚህ ያለንን ሰዎች ብቻ ሳይሆን አጠቃላይ ማህበረሰቡን ታሳቢ ያደረገ ውይይት እንዲሆን ተስፋ አደርጋለሁ። በዚሁ አግባብ አስቀድሜ የተደራጀ ጥያቄ ላላቸው ሰዎች ከሰጠው በኋላ እነሱ ባጎደሉት ደግሞ እናንተ ብትሞሉ ይሻላል የሚል ሀሳብ ነው ያለኝ።
ክቡር ጠቅላይ ሚኒስትር፣ ካለዎት ውድ ጊዜ ቀንሰው የመምህራንን ጥያቄና አስተያየት ሰምተው ምላሽ ለመስጠት በመምጣቶ በመላው የኢትዮጵያ መምህራን ስም ላመስግኖት እፈልጋለሁ። በመቀጠል ትናንት ባየናቸው የልማት ስራዎች ስኬት ለሰጡት አመራርና በአዲስ አበባ ከተማ ደረጃ በከተማ አስተዳደሩ የተከናወኑ ድንቅ ስራዎች የከተማውን ከንቲባ አዳነች አቤቤ ከፍ አድርገን ከእርሶ ጋር እናመሰግናለን። ከተማ አስተዳደሩ ለመምህራን በተለይ የሰጠው ትኩረት ለሌሎችም ምሳሌ ይሆናል ከሚል ለእርሶም ለእሳቸውም ቤቱ እንዲያመሰግንልኝ እንዲያጨበጭብልኝ ያያችሁት ስለሆነ። ከዚህ ቀጥሎ ሰሞኑን ከታች ጀምሮ ሲወያይ ነበር መምህሩ። እኛም አንድ ቀን ሙሉ ወስደን ስንወያይበት ነው የነበረው። ስድስት ጉዳዮችን ለይተናል። ግን እኔ ሁለቱ ላይ ብቻ አተኩሬ ለማንሳት እፈልጋለሁ። የመጀመሪያው ያው ከአመጣጥም ከምን እንደሚጀምር ገምታለሁ ክቡር ጠቅላይ ሚኒስትር፣ የደሞዝ ጥቅማ ጥቅምና ምጣኔ ሀብታዊ ጉዳዮችን የሚመለከት ነው። ስለዚህ ዘርዘር አድርጌ ለማቅረብ ያህል የሙያውን ክብር የሚመጥን፣ የኑሮ ውድነቱን መቋቋም የሚያስችል፣ የመምህራን ማህበር ያሳተፈና በጥናት ላይ የተመሰረተ ደሞዝ ጭማሪም ሳይሆን ማስተካከያ ከወቅቱ ሁኔታ ጋር የሚል አንዱ በጣም በስፋት ሁሉም በሚባል ደረጃ ያነሱት ጉዳይ ነው። በከፍተኛ ትምህርትም በአጠቃላይ ትምህርትም። በነገራችን ላይ እዚህ የተሰባሰብነው ከከፍተኛ ትምህርትና ከአጠቃላይ ትምህርት የመጣን መምህራን ነን። ሌላው ከመኖሪያ ቤት መስሪያ ቦታ ጋር የሚያያዝ ነው። እዚህ ጋር በተለይ የዩኒቨርሲቲ መምህራን ተደጋጋሚ ሲነሳ የነበረ፣ እርሶም የሚገነዘቡት አቅጣጫ የሰጡት የሚመስለኝ ግን በብዙ ቦታ ተግባራዊ ያልተደረገ ጉዳይ አለ። ከቀረጥ ነፃ አገልግሎት ጥያቄ ተነስቷል። ከትርፍ ሰዓት ክፍያ ጋር ተያይዞ የተነሱ ጥያቄዎች አሉ። ከነፃ ሕክምና ጋርም እንደውም ጡረታ ስንወጣ መምህራን ከደሞዛችን ጋር ቢሆን የሚል ጠንከር ያለ ጥያቄ ቀርቧል። ከፍተኛ ትምህርት መምህራን የደረጃ እድገት አላቸው፣ ግን እነሱን ተጠቃሚ በሚያደርግ አግባብ የሚታይበት ሁኔታ እነዚህ ጠቅለል ተብሎ የተነሳ ጉዳይ ነው። So ቢሆን ተብሎ የተነሳው የታክስ ጣሪያ ቢታይልን፣ ዝቅ ቢደረግ የሚል ነው። በዝቅተኛ ወለድ ብድር ማግኘት ብንችል፣ እስካሁን ያልተፈቀደ ዩኒቨርሲቲ መምህራን ቅድም እንደጠቀስኩት መኖሪያ ቤት ጋር ተያይዘው ያለው የትርፍ ሰዓት ክፍያዎች መሻሻያ የተወሰነ መሻሻያ ተደርጓል። ግን ወቅቱን ያገናዘበ ሁኔታ በሆነ ሁኔታ ቢሻሻልና እሱም ከታክስ ነጻ ቢደረግ የሚል ነው። የቤት አበል ድጎማ ነው የሚከፈለው፣ ሙሉ የቤት ክፍያ አይደለም። ከዛች ድጎማም ቀረጥ ትቀነሳለችና እሷም ብትነሳ የሚል ጠንከር ያለ ሀሳብ ቀርቧል። በአጠቃላይ በሁሉም ደረጃ የጎንዮሽ እርከን ጭማሪ ከቅድመ መደበኛ እስከ አጠቃላይ ትምህርት እንደምናውቀው የጎንዮሽ እርከን ጭማሪ ሰንጠረዥ ሲወጣ ሁለት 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 ዓመት ብሎ ይሄዳል። ግን ምንም ወደ ጎንዮሽ ከቆመ ወደ አስራ ምናምን ዓመት ሆኖታል ከ94 ዓመት ወዲህ። እሱም ጠንከር ያለ ጥያቄ አለ። ምክንያቱም ሁሉንም አንድ ቦታ ጠቅልሎ ያስቀመጠ አገልግሎት መሰረት ያደረገ አሰራር ውስጥ ነው ያለ ነውና ማለት ነው። So የመምህራን ማትጊያ ስርዓት ፓኬጅ እንዲዘጋጅ በጥናት ላይ የተመሰረተ ለማለት ያህል ነው። ሴክተራችን ብዙ ጊዜ ከሲቪል ሰርቪስ መመሪያ ጋር፣ አዋጆች፣ ደንቦች ጋር ስለሚታይ የሚመጡ ጥያቄዎችን መመለስ አልተቻለም። So የመምህርነትን ሙያ ልዩ ባህሪ እርስዎም እንደጠቀሱት ሰፊው ማህበረሰብ ክፍል አንድ ሶስተኛውን ነው የሚይዘው የትምህርት ሴክተሩ። ያን ያገናዘበ የራሱ ከሲቪል ሰርቪስ ኮሚሽን ወጥቶ የራሱ የመምህራን ኮሚሽን፣ Teacher Service Commission እንዲቋቋም ይሄ አምስት እንደዚህ አመት ሆኖታል ጥያቄው ከቀረበውና እሱ ቢታይልን ነው አንዱ። ሌላው በዚህ ስር ያነሳነው የመምህራን ልጆች ከትምህርት ቤት ክፍያ ነፃ የሚለው ነው። አንድ ሰው service ከሚሰጥበት ተቋም ለ service ክፍያ ማድረግ የለበትም። ስለዚህ ከቅድመ መደበኛ ጀምሮ እስከ ዩኒቨርሲቲ ድረስ የመምህራን ልጆች ከትምህርት ቤት ክፍያ ወይም ከ cost sharing ነፃ የሚሆኑበት ሁኔታ ቢታይልን የሚል በጣም በስፋት ተነስቷል። ሁለተኛ የማነሳው ከትምህርት ግብአትና መሰረተ ልማት ጉዳዮች ጋር የተያያዘውን ነው። የትምህርት ግብአትና መሰረተ ልማት እንደሚታወቀው እኛ የትምህርት መርጃ መሳሪያ ብለን የምናነሳቸው ለትምህርት ጥራት መሻሻል ከፍተኛ ሚና ይጫወታሉ። ስለዚህ ይሄ ከፍተኛ ትኩረት ይሻል። ሁላችንም እንደምናውቀው በእርሶ አነሳሽነት የትምህርት ለትውልድ ንቅናቄን መሰረት አድርጎ ከፍተኛ በቢሊዮን የሚቆጠር ንቅናቄ ተደርጓል። ይሄ የተጀመረው ጥሩ ጅምር ከማዕከል ጀምሮ እስከ ትምህርት ቤት በተጠናከረ ባልተቆራረጠ ሁኔታ እንዲቀጥል በእኛም በኩል የ Go Public Fund Education የሚል campaign፣ ዓለም አቀፍ campaign አለ። እሱን ጎን ለጎን እያስኬድነው ነው። ይሄ ተጠናክሮ እንዲቀጥል ለማንሳት ነው። የትምህርት ግብዓት ሲሟላ የአካል ጉዳተኞች ያው በጣም ትኩረት አለ። ሞዴል የሆኑ ትምህርት ቤቶች ተገንብተዋል። በተለይ አዲስ አበባ ላይ በቅርቡ ሲመረቅ አይተናል። ባለፈው እርሶም የመረቁት እና የብሬል እነሱን ታሳቢ ያደረገ ግንባታዎች አሁንም መሻሻያዎች ቢኖሩም ክፍተቶች አሉ። የምልክት ቋንቋ እነዚህን ከግንዛቤ ያስገባ እሱም ቢታይ ግብአት ከማሟላት አኳያ ለማለት ነው። ከአትራፊ ድርጅቶች እና ኢንቨስተሮች በብዙ ሀገሮች እንደተለመደው ለትምህርት ፈንድ ያደርጋሉ፣ ይሰጣሉ። ኢንቨስተሮች እዚህ ሀገር ለትምህርት መክፈል አለባቸው። ታክስ ሊሆን ይችላል። የሆነ መመሪያ ጠንከር ያለ ነገር ቢወጣ ፍላጎት አለን። ምክንያቱም fund finance በጨመረ ቁጥር ጥራትን ለማሻሻል በጣም በጣም ጠቃሚ መሆኑን ሁሉም ስለሚገነዘብ ማለት ነው። ዘርፉን በቴክኖሎጂ መደገፍ ያው ጊዜው በጣም ቴክኖሎጂ ጋር ታይቷል። ትናንትም ጎብኝተናል የአንድ መሶብ አገልግሎት። እዛ ላይ አንድ ጥሩ ነገር ያየነው የቴክኖሎጂ ኮምፒውተር መክፈት የማይችሉ ታላላቅ ሰዎች በእድሜ የገፉ ሊኖሩ ይችላሉ። እነሱም ጭምር ለማስተናገድ ስርዓት የዘረጋ ነው። በነገራችን ላይ እሱ ጥሩ ነው። ግን ደግሞ ወደፊት እና አሁን ቴክኖሎጂ በጣም አስፈላጊ እየሆነ የመጣ ስለሆነ መሰረተ ልማቱ ዝርጋታ በጣም ያስፈልጋል። መብራት በተለያዩ ገጠሪቱ አካባቢዎች ያው ህዳሴ ግድብ መብራት እየመጣ ነው። ሁሉም እያንዳንዱ ቤት ይገባል ብለን እናስባለን። ግን ደግሞ ዛሬ እንፈልጋለን ተማሪዎች በዛ እንዲያጠኑ፣ መምህራን accessible እንዲሆን ኮምፒውተሮች፣ ታብሌቶች፣ ኢንተርኔት፣ እነዚህ accessory ዎች ሁሉ በደንብ በትኩረት እንዲታይ ነው የተሰራ መሆኑን እንገነዘባለን። ግን በጣም አሁንም ትኩረት ይሻል። በመጨረሻ በዚህ ዘርፍ ማነሳው ከትምህርት ቤቶችም ግንባታና ማስፋፋት ጋር በተያያዘ ነው።
የትምህርት እድገትና ልማት ወሳኝነትን የሚመጥን በጀት እንዲመደብ ነው የምንፈልገው። በቀዳማዊ እመቤት የተገነቡ 30 ሁለተኛ ደረጃ ትምህርት ቤቶች ቀላል አይደሉም። 30 ሺህ የመጀመሪያ ቅድመ መደበኛ ትምህርት ቤቶች ግንባታ፣ የአንደኛ ደረጃ እና ቅድመ መደበኛ ተማሪዎች ምገባ በጣም በጣም የሚያበረታቱ ጥሩ ጥሩ ነገሮች አሉ። እሱ እንዳለ ሆኖ አሁንም ግን በተለይ በገጠር አካባቢ የእንስሳትን ከብቶች ጭራ ተከትሎ የሚሄዱ ህጻናት አሉ። እነሱን ተደራሽ የሚያደርግ የትምህርት አቅርቦት አሁንም ትኩረት ተደርጎ ቢሰራበት ለማለት እፈልጋለሁ። ስለተሰጠኝ እድል ከልብ አመሰግናለሁ።
ክቡር ጠቅላይ ሚኒስትር ሊያወያዩን ስለወደዱ፣ ትውልድ ለመቅረጽ በሚወጡ በሚወርዱ መምህራን፣ መላ መምህራን ስም ላመሰግኖ እወዳለሁ። ምስጋና ብታቀርቡልኝ ደስ ይለኛል። የምንወያየው በአንድ በኩል የጠፋን ስልጣኔና ትውልድ ያስገኛልና ተግታችሁ ተማሩ፣ በሌላ በኩል ደግሞ ስጡኝና የሀገራችንን ገጽታ በአንድ ምዕተ ዓመት ልለውጠው ስለተባለለት ትምህርት ነው። ስለዚህ ታላቅ ጉዳይ ያሉኝን ሀሳቦች በሁለት አንኳር ነጥቦች ላይ ተመርኩሼ ለማቅረብ እወዳለሁ። እንግዲህ የሙያ ከበረ የሚባለው በብዙ መንገድ ቢሆንም ቅሉ አንደኛው እና ዋነኛው ግን የሙያውን ፋይዳ በሚመጥን አግባብ በሀገር ደረጃ በደማቅ ሁኔታ ማክበር ነው። እንግዲህ መምህርነት ሁሉንም ሙያዎች የሚወልድ ከሆነ፣ የሁሉም ሙያዎች አባት ከሆነ፣ ከሁሉም ሙያዎች በላይ ደምቆ ክብር ሊያገኝ ይገባዋል ብለን እናምናለን። ሌሎችም ሙያዎች ክብር ማግኘት እንዳለባቸው ብናውቅም ቅሉ፣ ስለዚህ ይህን በሀገር ደረጃ በብሔራዊ ደረጃ ከፍሎ የሚከበር ደማቅ ቀን ቢኖረው የሚል ነው። ወደ ሁለተኛው አንኳር ነጥቤ ስሄድ የዋጋ ግሽበትንና የኑሮ ውድነትን ይመለከታል። እንግዲህ የዋጋ ግሽበትና የኑሮ ውድነቱ በአጠቃላይ የመንግስት ሰራተኛውን፣ በአመዛኙ መምህራንን እጅግ በጣም እያንገላታ እንዳለ የአደባባይ ሀቅ ነው። ስለዚህ እዚህም ጋር ትኩረት ተሰጥቶ እንዲሰራ መምህራን እንፈልጋለን ማለት ነው። እዚሁ ጉዳይ ላይ ሳልወጣ የስራ እድል ፈጠራን የሚመለከት ነጥብም ልጨምር። እንግዲህ መምህራን ከታች ጀምረን የምናስተምራቸው ተማሪዎቻችን የስራ እድል እንዲያገኙ እንፈልጋለን። ሶስቱን የስራ እድል ለመፍጠር ደግሞ በተለይ የስራ ባህልን ለማሻሻልና በፕሮጀክቶች አፈጻጸም ላይ እየተደረገ ያለውን ጥረት ከፍ ለማድረግ የስራ ባህል ለውጥ እንቅስቃሴ ሀገራዊ ጉዳይ ማድረግ ተገቢ እንደሆነ እናምናለን። በዚህም ስራ ላይ መምህራን ሚናቸው ከፍተኛ ስለሆነ ታምኖ የስራው አካል እንዲሆኑ፣ በተለይ የስነ ስርጸቱ አካል እንዲሆኑ ቢደረግ ለማለት ነው። በሌላ በኩል ፍትሐዊ የሀብት ክፍፍልን ማጠናከር አማራጭ የሌለው መፍትሄ እንደሆነም እናምናለን። ስለዚህ በሀገር ደረጃ ፍትሐዊ የሀብት ክፍፍል እንዲኖር፣ በዛ የሀብት ክፍፍል ሂደትም መምህራን በስራቸው ልክ፣ በተሰጣቸው ተልእኮ ልክ እና በሚወጡት ኃላፊነት ልክ የሀብት ክፍፍሉ ተጠቃሚ እንዲሆኑ ማድረግ ቢቻል ነው። እዚሁ ጋር ሌላኛው ጉዳይ የጦርነት አዙሪትን በተመለከተ ነው። እንግዲህ ሀገራችን ኢትዮጵያ ከጦርነት አዙሪት እንድትወጣ ፍላጎቶችን ወይም ጥያቄዎችን በሰለጠነ መንገድ በፖለቲካዊ ውይይትና ድርድር መፍታት እንዳለብን ተደጋጋሚ ጥያቄዎች ይነሳሉ፣ እንሰማለን። በመገናኛ ብዙሃን እንሰማለን፣ እኛም እንናገራለን። ነገር ግን ጦርነቱ ላይ እንደጨከነው ሁሉ የትኛውም ወገን ጦርነት ላይ የገባ የትኛውም ወገን ጦርነቱ ላይ የጨከነውን ያህል ሰላሙ ላይ መጨከን አለበት። ጦርነቱ ላይ የጨከነውን ያህል ብቻ ሳይሆን ጦርነቱን ምንድነው ለማካሄድ ከጨከነበት በላይ ለሰላም መጨከን አለበት ብለን እናስባለን እኛ መምህራን። እና የሀገራችን ሰዎች ቀደምቶቹ እንዲህ ይላሉ አሉ፣ ሕዝብንና ሀገርን የትኛውም እብሪተኛ እንዳያጠቃ ብትሽቱ ጥርሳችሁን ነክሳችሁ ችላችሁ የእርቅንና የመዋሃድን መንገድ ምረጡ ነው። ስለዚህ መምህራንን ያሳተፈ የእውነት ሀገራችን ሰላም ስለሚያስፈልጋት፣ ሕዝባችን ሰላም ስለሚያስፈልገው፣ ሀገራችን ልማት ስለሚያስፈልጋት፣ ሕዝባችን ሰላም ስለሚያስፈልገው የእውነት ከልብ ወደን ለመምህራን ተልኮውን የሰጠንለት ያኔ እኔ ሁሉ ነገር ሰላም ሆኗል ብዬ አስባለሁ። ግን አሁን የምንዋረደው ባስተማርናቸው ልጆቻችን ነው። ስለዚህ ይህንን እውነት ነው በአንድ ቀን ለመቀበል ሊቸግር ይችላል። ነገር ግን ይህንን ከመሞከር ወደ ኋላ ባንል የሚል ነው። በሌላ በኩል የወል ትርክትን በተመለከተ ነው ላነሳ የወደድኩት ነጥብ። እንግዲህ መምህራኑ እዚህ ያሉት እንደሚያስተምሩት የሀገር ታሪክ ስልጣኔንና ዝማኔን የሀያልነትም መሰረት ነው ብለው ያስተምሩናል መምህራን። ታሪክን ማወቅ የዓለምን ሕዝብ አነዋወር ከየት ወደ የት እንደሆነ ለመገንዘብ ስለሚረዳ ነው። በሌላ በኩል ክፉውን ላለመድገም በጎውን ደግሞ በእጅጉ ለመደጋገም ነው ታሪክን የምንማረው። እርስዎ አፍ ላይ አይጠፋም፣ ይሄ በተደጋጋሚ ነው የምንሰማው። ግን አዳምጠነዋል ወይ የሚለው እኔንም ትንሽ ይፈትነኛል። እውነት ለመናገር ማዳመጥ ይኖርብናል፣ መደማመጥ ይኖርብናል። ስለዚህ ዜጎች ስራ ስራ ስራ፣ ኢንቨስትመንት ኢንቨስትመንት ኢንቨስትመንት፣ ትምህርት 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 እንዲሉ የሚያስችል መሆን አለበት ያ የወል ትርክት። ሀገራቸውን የሚያፈቅሩ፣ ሀገራቸውን የሚወዱ፣ ልክ እርስዎ በተደጋጋሚ እንደሚሉት ለሀገራቸው የሚዋደቁ፣ እርስ በርስ የሚዋደቁ ሳይሆን፣ እርስ በርስ የሚጠፋፉ ሳይሆን፣ እርስ በርስ የሚፈራረጁ ሳይሆን ሀገራቸውን የሚጠብቁ፣ ሀገራቸውን የሚያለቡ አርበኞች እንዲሆኑ ማድረግ የሚችል በሆነ መልኩ መጻፍ ይኖርበታል ማለት ነው። በአመዛኙም ለዚህ መጠፋፋት፣ ለዚህ መገፋፋት ያዳረገን ዘረኝነት፣ ጎሰኝነትና አክራሪነት ስለሆነ ድባቅ በሚመታ መልኩ መጻፍ አለበት። እውነት ነው። ያ ዘረኝነት ዝም ብሎ አልመጣም፣ ተዘርቶ ነው። ያ ጎሰኝነት ዝም ብሎ አልመጣም፣ ተዘርቶ ነው። ያ አክራሪነት ዝም ብሎ አልመጣም፣ ተዘርቶ ነው። ያ ዘር ግን መምከን አለበት። የሚመክነው ደግሞ በዛ ችለን በምናደርገው የወል ትርክት ነው ብለን እኛ መምህራን እናምናለን ማለት ነው። ይህን ካልኩ ዘንዳ እንግዲህ ከአንኳር ጉዳይ ላይ የመጨረሻ የማደርገው ብሔራዊ ጥቅምን ነው። ስለዚህ ብሔራዊ ጥቅምን በተመለከተ የውስጥና የውጭ ዲፕሎማሲን ብሔራዊ ጥቅምን በሚያረጋግጥ አኳኋን የተጀመረውን ስራ በማጠናከር የትውልዱን የባህር በር ጥያቄ የቀጠናውን ዘላቂ ሰላም በሚያስጠብቅ መልኩ መረጃና ማስረጃን መሰረት ባደረገ ዲፕሎማሲ ላይ አተኩሮ መመለስ ቢቻል። በአጠቃላይ መንግስቶ ለመምህራን ለሰጠው ክብር እና የመፍትሄው አካል እንድንሆን ይህን የውይይት ጉባኤ ስለከፈቱልን ከልብ አመሰግናለሁ። ክብረት ይስጥልን።
የኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ ከኢትዮጵያ መምህራን ምክክር በኋላ በፌዴራል መንግስት የሚመለሱ ጥያቄዎችን ምላሽ ለመስጠት ከፊታችን ስለተገኙ እናመሰግናለን። እኔም የማነሳቸው ጥያቄዎች በሁለት መሰረታዊ ጉዳይ ነው። አንደኛው ማህበራዊ ጉዳዮች ላይ፣ ሁለተኛ የመልካም አስተዳደር ጉዳዮች ላይ ነው። እነሱን እጥር አድርጌ ለማቅረብ ሞክራለሁ። የተለያዩ ሀገራዊ ፖሊሲዎች ሲቀረጹ የመምህራን ተሳትፎ ማነስ፣ ሰላምና የመምህራን የስራ ቦታ ደህንነት አለመኖር፣ ቀጥሎ በመምህራን ስም የሚቋቋም ባንክና ሆስፒታል አለመኖር፣ የመምህራን ባንክ መቋቋም፣ የግንባታ ድጋፍ መደረግ ቢችል የሚሉ ጥያቄዎች። በሁለተኛ ደረጃ የማነሳው ደግሞ የመልካም አስተዳደርን በተመለከተ በየደረጃው ያለው የመምህራን ማህበር ሚና ከሚሰራው አኳያ የመምህራን ማህበር በየደረጃው በሀገር አቀፍ፣ በዩኒቨርሲቲዎች፣ በኮሌጆች ብሎም በአጠቃላይ ትምህርት ያለው ተሳትፎ እና engagement እንዲኖረው ማዕቀፍ በፌዴራል ደረጃ ቢዘረጋና ወደፊትስ ምን ቦታ ይዞ ጥያቄዎች እንደሚመልስ ቢደረግ። ቀጥሎ ያለ መምህራን ፍቃድ ለልዩ ልዩ ልማት ተግባራት መዋጮ ከደሞዝ መቆረጥ፣ መዋጮዎች ከደሞዝ በሚቆረጡበት ጊዜ መላው የኢትዮጵያ መምህራን ያለውን የሚቆረጠውን የብር መጠን በፍቃደኝነት ላይ የተመሰረተ ቢሆን፣ ይህም በአጥብቆት እንዴት እንደሆነ እንደሚሰራ ከፌዴራል ምላሽ ቢሰጥበት። ሌላው በደሞዝ ማነስና በጥቅማ ጥቅም አለመከበር ምክንያት መምህራን ከስራ ገበታቸው መልቀቅ፣ የደሞዝ ማሻሻያው በሰፊው መምህራን ላይ ያላተኮረ መሆን፣ ጥቅማ ጥቅሞች ሙሉ በሙሉ መምህሩ ላይ ስላልተተገበሩ ቢተገበሩ። የመጨረሻው የሚጠየቁ ጥያቄዎች ወቅታዊ ምላሽ ቢሰጣቸው፣ ለጥያቄዎች ወቅታዊ ምላሽ አለመሰጠት በመላው ኢትዮጵያ ያሉ መምህራኖች አጭር ምላሽ በማይሰጣቸው ጊዜ የሚሰጡት ቅሬታ በሰፊው ስለሆነ እነዚህ ነገሮች ቢታዩ የሚል ጥያቄዎች አሉ። ከሞላ ጎደል ስለተሰጠኝ እድል አመሰግናለሁ።
አመሰግናለሁ። የኔ ጥያቄ መምህራንን የሚመለከት ነው። በአብዛኛው በአሁኑ ሰዓት መምህራን በአግባቡ ኑሮውን ሊመራ የሚችል አስተማማኝ ደሞዝ የላቸውም። የመኖሪያ ቤት የላቸውም። ሙያቸውም በጣም በርካታው ሰው አያከብረውም። ይህ ሁሉ ነገር ደግሞ ስንመጣ ከሕክምና፣ ከደህንነት፣ ከሞራል፣ ከቴክኖሎጂ አጠቃቀም ከዛ በተጨማሪም ደግሞ መንግስት ያወጣው ያጸደቀው የጄጄ ክፍያ በወቅቱና በሰዓቱ እየተከፈላቸው አይደለምና ይህንን ነገር መንግስት በዘላቂነት ለመፍታት ምን አስቧል? ሁለተኛው ጥያቄ ለትምህርት ቤቶች ከሚመደብ በጀት አንጻር ነው። አሁን ላይ ያለው የትምህርት ቤቶች በጀት በ1996 ዓመተ ምህረት የተጻፈ መመሪያ ነው። ለአንድ ተማሪ 10 ብር ይመደብለታል። በ1996 ዓመተ ምህረት አንድ ደስታ ወረቀት 30 ብር ነበር። አሁን ላይ ደግሞ 1300 ብር ነው። ስለዚህ በጣም በርካታ ትምህርት ቤቶች አስተማማኝ በጀት የላቸውም። አስተማማኝ በጀት ከሌላቸው ደግሞ ጥሩ ትምህርት ሊሰጡ አይችሉም። እኔ ከተማ አካባቢ ያሉ ትምህርት ቤቶችን ሳይሆን ምናልባት ክቡር ዶክተር አብይ ወደ ታች ያሉ ገጠራማ ቦታዎች ምንም አይነት በጀት የሌላቸው አለ። ስለዚህ እነዚህን ትምህርት ቤቶች ከመደገፍ አንጻር መንግስት ምን ያሰበው ነገር አለ? ከዚህ በተጨማሪ ከትምህርት ቤቶች ቦታ አንጻር ካርታ፣ የይዞታ ደብተር እንዲመቻችላቸው ከማድረግ አንጻር ምን የታሰበ ነገር አለ ነው ያሉት ጥያቄዎች እነዚሁ ነው። እሱን ሳላመሰግን ደግሞ መሄድ የሌለብኝ ሀሳብ ስላለ ሰዓት እንዳልበላ አንዲት ደቂቃ ሀሳቤን እገልጻለሁ። አባይ በተገቢው መንገድ እንዲገደብ፣ የበጋ መስኖ በተገቢው መንገድ ተግባራዊ ተደርጎ ኢትዮጵያ ስንዴ ኤክስፖርት እንድታደርግ፣ የኮሪደር ልማት በተገቢው መንገድ በሀገር ደረጃ እንዲስፋፋ፣ የተለያዩ ኢትዮጵያን አንድ ሊያደርጉና ሊያኮሩ የሚችሉ ጥሩ ጥሩ ስራዎችን በመስራትዎትና ቴክኖሎጂ በተገቢው መንገድ እንዲስፋፋ በማድረግዎት ምናልባት ቤቱ ክብር ቢሰጥልኝ ደስ ይለኛል። አንድ ጊዜ ብታንጨበጭቡልኝ ማለት ነው። ምክንያቱም እኛ ኢትዮጵያውያን መሄድ ካለብን ጥሩ ነገሮችን appreciate አድርገን መስተካከል ያለባቸውን ደግሞ ሀሳብ ሰጥተን የመፍትሄ ሀሳቦች ስንሆን መሪዎችም ይበረታሉ፣ የሚመጣውም እንደዛው ማለት ነው። እና ሀሳብ ይሄ ነው። አመሰግናለሁ።
እጅግ አድርጌ አመሰግናለሁ።
በከፊሉ አልተነሳም ብዬ ያሰብኳቸውን ጉዳዮች አጠር አድርጌ እዚህ ጋር ለማስቀመጥ ነው የምሞክረው። ከትምህርት አጀንዳ ሳልወጣ አንዳች ነገር እዛ ጋር ለመጨመር፣ በሙያዎች መካከል ያሉ ልዩነቶች ትውልዱ የመምህርነትን ሙያ በእጅጉ እንዲጠላ አድርጎታል። አንድ የሁለተኛ ወይንም የሶስተኛ ዲግሪ ያለው መምህር ያለው ክብርና አንድ በሌላ ሴክተር ላይ የመጀመሪያ ዲግሪ ያለው ሰው የሚሰጠው ክብር እኩል አይደለም። ክፍያም እኩል አይደለም። በተለይ ክፍያም በተመለከተ። ሌላኛው ደግሞ በመሰረተ ልማቶች አካባቢ ትናንት ተዘዋውረን በአዲስ አበባ መስተዳደር አካባቢ እያየናቸው ደስ ብሎናል። በእውነት እኔ እንደራሴ ኢትዮጵያ ውስጥ ያለውም አልመሰለኝም። በእውነቱ እጅጉን ለመናገር የእግር ጉዞ አድርገን ነበር ተዘዋውረን ስናይ የነበረው። አንዳች ድካም ባልተሰማን ለምን ያልቃል የሚል ስሜት ሁሉ ነበረ ጉብኝቱ። ይህ ደግሞ አዲስ አበባ የጋራ ቤታችን በመሆኗ፣ የጋራ ቤታችን ደግሞ በዚህ ልክ እየለማ በሆኑ እጅግ በጣም ደስታን ዘርቶልናል። እግዚአብሔር ይስጥልን። መሪያችንን እግዚአብሔር ይጠብቅልን። ከእግዚአብሔር የተሰጠ መሪ ነው ብዬ እኔ ራሴ ወስጄዋለሁ። ሌላኛው ደግሞ በመሰረተ ልማቶች ጉዳይ ላይ እዚህ እስከመጣን ዘንዳ የራሳችንን ጉዳይ ብቻ አንስተን ከምንሄድ የምንኖረውን ከማህበረሰቡ ጋር ተቀላቅለን ስለሆነ መሰረታዊ ልማቶች አካባቢ ላይ በአዲስ አበባ በምንለማው ልክ ክልሎች ላይ ክልል አካባቢ ያሉ ማህበረሰቦች ግንዛቤ ያላቸው ግንዛቤ በጣም ዝቅተኛ ነው። በዚህ ተዋረድ በየደረጃው ያሉ አመራሮች ከላይ ቢያዙልን፣ እውነት እኛ አሁን ባለንበት አካባቢ ላይ ሆነን ስናይ እነዚህ አዲስ አበባ ላይ የሚደረጉ መሰረተ ልማቶች እንዴት በፈጠነ ሁኔታ መሄድ አለባቸው? አመራሮቹስ የበጀት አጠቃቀማቸውን እንዴት ማስተካከል አለባቸው? ማህበረሰብን እንዴት አነቃቅተው ነው? ሰውስ በገጠሩና በየክልሉ አካባቢ ያሉ ሰዎች የስራ ባህላቸውን እንዴት ነው መቀየር የሚችሉት? ይሄ ተልዕኮ በየደረጃው ላሉት አመራሮች ተሰጥቶ በእውነት ክትትልም ተደርጎ በየአካባቢው፣ በየክልሉ፣ በየወረዳውና ከተማ ቦርድ አገራችንን በጠበቅነው ልክ ትለማለች የሚል ሀሳብ ስላለኝ ነው። ለተሰጠኝ እድል እጅግ አድርጌ አመሰግናለሁ።
እሺ፣ አመሰግናለሁ። ክቡር ጠቅላይ ሚኒስትር ለሰጡን እድልና ጊዜዎትን መስዋዕትነት አድርገው ችግሮቻችንን ለማዳመጥ እዚሁ ስለተገኙ እናመሰግናለን። እኔ ብዙ ነገር ተነስቷል። ነገር ግን ትላንትና በተለያየ ቦታ በአዲስ አበባ ዙሪያ ተመልክተን ስናይ ትልልቅ ፕሮጀክቶች በጣም ባጭርና ውጤታማ በመልኩ ተሰርተው አይተናል። ነገር ግን ከዚህ ውስጥ አንዱን ደግሞ በተለይ በከፍተኛ ትምህርት ተቋም ላይ የኑሮ ውድነቱን ከማስተካከል ወይንም የደሞዝ ማስተካከያ ከመደረጉ በፊት እስኪደረግ እንኳን ባለው ጊዜ ውስጥ እነዚህን ችግሮች ይቀርፋሉ ብዬ ከማስበው አንዱ የሸማቾች ማህበር በአዲስ አበባ ላይ በተለያዩ ቦታዎች ተቀምጠዋል። እነዚህ የሸማቾች ማህበር በጣም በዝቅተኛ ዋጋ even አርሶ አደሩ አምርቶ በሚያቀርበው ዋጋ ለተጠቃሚው ሲደርስ አይተናል እና ይህንን ነገር ምናልባት በከፍተኛ ትምህርት ተቋም ደረጃ ባሉ መምህራኖች የኑሮ ውድነቱን ከመቋቋም ወይንም inflation ኑን ከመቆጣጠር አንጻር ወደዛ አቅርቦት ከክልል መንግስታት ጋር በመነጋገር አቅርቦት ማድረግ ይቻል ይሆን ወይ ነው የመጀመሪያ ጥያቄ። የሁለተኛ ጥያቄ ያው መንግስት እንደ መንግስት ትምህርትን ከጥራት ጋር አስተሳስሮ ትልቅ ስራ እየሰራ እንደሆነ ይታወቃል። ከዚህ ጋር ምናልባት ብዙ ጊዜ እንደ ጥቃቅን ተደርገው የሚነሱ ነገር ግን ከበጀት ጋር ተያያዥነት ያላቸው የትምህርት ጥራትን ከሚያስጠብቁ ግብአቶች ጋር ጥያቄ ይነሳል። በአንድም ይሁን በሌላ ዩኒቨርሲቲዎች ለትምህርት ሚኒስቴርም በተለያየ አጋጣሚ ይጠይቃሉ። ነገር ግን ለትምህርት ዘርፉ እንዳጠቃላይ ጥራትን ሊያስጠብቅ በሚችል ደረጃ በቂ የሆነ በጀት መመደብ ይቻል ይሆን ወይ? ይሄ ነው። ሌላኛው ከሶስተኛ ደረጃ ምሳሌ ሀገር እንደ ሀገር የያዘችውን እንግዲህ legacy ከማስጠበቅ አንጻርና ትላንትና ያየናቸውን እጅግ በጣም ሰፊ ፕሮጀክቶችን አልቀው ለልማት እንዲውሉ የተደረጉትን ከክልሎች ጋር በመነጋገር፣ ምክንያቱም ብዙ ጊዜ እኛ ልማቶችን ስናይ ወደ ክልል አካባቢ ሲካሄድ ከፌዴራል መንግስት ኃላፊ መጣ ሲባል ከተማው በጣም ያሸበርቃል። የተጀመሩ ስራዎች የኮሪደር የምንበላቸው ሌሎች በጣም ሲሰሩ እናያለን። በማግስቱ ግን ሲቆሙ ነው የምናየው። ይሄ ማለት ቀጣይነት ያለውን ልማት ለማምጣት ስለሚያስቸግር እንደ አዲስ አበባ ሁሉም በመላ ሀገሪቱ ያሉት የልማት አውታሮች ኃላፊነትን ተቀብለው የሚሰሩ ከቀበሌ እስከ ክልል አመራር ይህንን ነገር እውነት በእናንተ ልክ ተረድተውታል ወይ? ለሀገር የሚያመጣውን ኢኮኖሚ በአጭር ጊዜ ውስጥ ይህንን ችግር ይፈታል በሚል ደረጃ ተረድተውታል ወይ በሚል ጥያቄ ስለሚያስነሳ እነዚህ ነገሮች ፈጣን በሆነ 24/7 በሚል ትላንትና ሲገለጽልን የነበረው አለና በጣም ደስ የሚል ይሄን ያክል committed ሆነው እየሰሩ ነው ወይ? ምናልባት ህዝቡን ጫጫታ የሚያስነሱ ነገሮች ስላሉ ነው። የኮሪደር ልማቱ እናንተ ባላችሁ ልክ ተረድተውታል ወይ? በዛ ልክ አብረው ጠንክረው እንዲሰሩ ከእናንተ ልክ እንትኑ ቢኖራቸው ብዬ ነው። አመሰግናለሁ።
ስለተሰጠኝ እድል አመሰግናለሁ። ሊያናግሩን ፈቃደኛ ስለሆኑ በጣም እናከብሮታለን። ከዛ በመቀጠል በዩኒቨርሲቲ ደረጃ ከቦንጋ ዩኒቨርሲቲ ነው የመጣውኝ። በዛ ደረጃ ያለው ከዩኒቨርሲቲ ደረጃ ያሉ ነገሮች ትንሽ ላንሳና በተለይ ከቦርድ ጋር የተያያዙ ነገሮችን እናቅርብ። ቦርድ ዩኒቨርሲቲውን አያውቀውም። ለምሳሌ ቦንጋ ዩኒቨርሲቲ በ7 ዓመት አንድ ቀን ቦርድ አነጋግሮት አያውቅም መምህሩን። ያ ኃላፊነት የለውም ወይ? ማለት ተባብሮ ለመስራት እስከሆነ፣ የትምህርትን ጥራት ለማምጣት እስከሆነ ድረስ ለምን እንደዚህ አይነት ነገሮች አይሰሩም? እንደዚህ አይነት ነገሮች መስተካከል አለባቸው። ሌላ ደግሞ ከባጀት አመዳደብ 60 25 15 የሚባሉ አሉ። ከምርምር ጋር ከ academic ጋር የተያያዙ ነገሮች ዩኒቨርሲቲ ውስጥ በጣም እየቀሩ የመጡበት ሁኔታ አለ። ጠቅላላ ዩኒቨርሲቲዎች ወደ ፕሮጀክት፣ ወደ ህንፃ፣ ወደ ተለያዩ ነገሮች እየመጡ ያሉበት ሁኔታ ስላለ እሱ ነገር ቢስተካከል። አመሰግናለሁ።
ለተሰጠኝ እድል በጣም ላመሰግኖት እፈልጋለሁ። ጊዜ ለመጠቀም ቀጥታ ወደ ጥያቄ መግባት እፈልጋለሁ። ከለውጡ ጋር በተገናኘ በ Gregorian calendar በ2018 education road map፣ በ2023 ጠቅላላ የስርዓተ ትምህርት ለውጥ መደረጉን እናውቃለን። ሆኖም ግን ይሄ ስርዓት ለውጥ ለሀገር በቀል ቋንቋዎች ትክክለኛ ትኩረት የሰጠ አይመስለኝም። ይህንን በመረጃ ለማስደገፍ የእኛ ልጆች ከ9ኛ እስከ 11ኛ በሳምንት አንድ ቀን ብቻ ይማራሉ፣ ኦሮምኛና አማርኛ። እንግዲህ በአንጻራዊ መልኩ እነዚህ ሁለቱ ቋንቋዎች በጣም በሚሊዮን የሚቆጠሩ ተናጋሪዎች እንዳሉ ይታወቃል። በሳምንት 40 ደቂቃ ብቻ መማር እንዴት ይታያል? እንደገና 12ኛ ላይ 2 ቀን ብቻ ይማሩና ይባስ ተብሎ 12ኛ ላይ ማትሪክ ላይ አይመጡም። የዚህ implication፣ የዚህ spill over በወላጅ፣ በመምህራን፣ በተማሪዎች ዘንድ እንዴት ይታያል? ሁለተኛ ጥያቄ ከለውጡ ጋር በተገናኘ ለሁለተኛ ደረጃ መምህራን ስልጠና የተሰጠው ትኩረት ብዥታን የሚዘራ ነው። ይህ ማለት በኢህአዴግ ጊዜ BEd፣ Bachelor of Education ነበር። በመሃል TESO የሚባል ፕሮግራም መጣና TESO Teacher Education System Overhaul ማለት ነው። Paradigm shift ለ6 ዓመታት በሱ ከተሰራ በኋላ PGDT መጣ። TESO basically integrated ነው። Subject matter plus pedagogical training integrate አድርጎ ነው የሚሰለጥኑት። ከጊዜ በኋላ ምን ሀሳብ መጣ? የመምህራን የብቃት መሳሳት ስላለ መጀመሪያ በ applied science ይጨርሱና pedagogy ከላዩ ላይ ፈሰስ ይደረግ ነው የነበረው argument። እሱ PGDT ነው። Post graduate diploma in teaching ማለት ነው። ለ10 ወራት ብቻ ይሰለጥኑና ስራ ላይ ይሰማራሉ። ይሄም ጥራት ሊያመጣ አልቻለም። አሁን ጭራሽ ይባስ ተብሎ፣ ከተሳሳትኩ ይታረማለሁ፣ የሁለተኛ ደረጃ መምህራን ስልጠና BEd ሆኖ ለአንድ ተቋም ብቻ ተሰጥቷል። ለኮተቤ ትምህርት ዩኒቨርሲቲ ብቻ ተሰጥቷል። ይሄ coverage ኡን ይሸከማል ወይ? የመጨረሻው ጥያቄ፣ ኢትዮጵያ የምትከተለው unity in diversity ነው። ይሄንን የሚደግፍ ትምህርት ትምህርት ቤት ውስጥ ሲሰጥ አይታይም። ከዩኒቨርሲቲ ቢጀምር ዩኒቨርሲቲ የሚመጡ ልጆች የተለያየ background ይዞ ነው ወደ ካምፓስ የሚቀላቀሉት። የመቻቻል፣ አብሮ የመኖር፣ በሌላ ሰው ጫማ ራሱን አስቀምጦ ሰው እንዲያስብ የሚያግዝ ኮርስ ለምን አይሰጥም? ይሄ primordialism፣ instrumentalism፣ constructionism ይህንም በስርዓቱ የሚያስጨብጥ የእኛ ህዝብ እኮ ይቅርታ ይደረግልኝና ለሰላም እጦት የግንዛቤ ማነስ ብዬ አስባለሁ። እኔ ethnicity ን ከደም ጋር የማገናኘት ችግር አለ ኢትዮጵያ ውስጥ። Social constructs ethnicity፣ language፣ religion፣ traditions extra extra social construct መሆናቸውን ከደም ጋር እንደማይገናኙ ሰውን ብናስተምር የሰው ልጅ ስር መሰረቱ ከአንድ ቦታ ከአዳምና ከሔዋን መሆኑን በሙስሊሙ ከአዳምና ከሐዋ መሆኑን ብናስተምር የተሻለ አስተሳሰብ የተሻለ አረዳድ ያለው ዜጋ ማውጣት ይቻላል የሚል ሀሳብ አለኝ። አመሰግናለሁ።
ትላንትና እና ትላንትና በፊት በውይይት ነበርና እኛ ውይይት ስናይ የተነሳ ጥያቄዎችና ብዙ ልዩነት እንዳለ አይተናል። ለምሳሌ ሀገራችን አንድ ሀገርነት ግን አሰራር ልዩነት እንዳለ ትላንትና ተረድናል። ለምሳሌ አንዳንድ ከተማ አንዳንድ ቦታ መምህራን 65% መሬት ወይም ቤት መኖሪያ እንዳለ ተገለጽናል ወይም አይተናል። የእኛ ክልል 5% ወይም 10% አይደርስም። ስለዚህ ይሄ አሁን እኩል ፖሊስ ሆኖ ወደ ታች መውረድ አለበት ብዬ አምናልና እናመሰግናለን።
አመሰግናለሁኝ ክቡር ጠቅላይ ሚኒስትር። አልተነሱም ብዬ የማስባቸው ጥያቄዎችን ለማንሳት እሞክራለሁኝ። በሰሜን ጦርነት ከፍተኛ ቁጥር ያላቸው ትምህርት ቤቶች ወድመዋል። እንደ አፋር ከ300 በላይ ትምህርት ቤቶች እንደወደሙ የቁጥር መረጃው እርግጠኛ ባልሆንም መረጃዎች አሉ። እነዛ ትምህርት ቤቶችን መልሶ የመጠገንም ሆነ የመገንባት ስራዎች ላይ ጅማሮች አሉ። አሁንም 5 ህዳር ላይ ይሁን ክቡር የትምህርት ሚኒስትር በተገኙበት ሰመራ ላይ በነበረው ጉባኤ ላይ አምስት ትምህርት ቤቶች ለክልሉ ተሰጥቶ እየተገነቡ እንደሆነ ተነስቶ ነበረ። እነዛ ትምህርት ቤቶች ግን ማለቅ በነበረባቸው ጊዜ አላለቁም። ይሄም የክልሉ ችግር እንደሆነ እናምናለን። እርስዎ ስለሚያስቡልንም ስለሚደክሙም ያለውን ነገር ሰምተው ለሚመለከታቸው አካላት በቅርብ ክትትል እንዲደረግ ብሰራበት የሚል ሀሳብ አለኝ። አመሰግናለሁኝ።
ብጣዕሚ ኢና ነመስግን ዶክተር ኣብይ ኣሕመድ፣ ብጣዕሚ ካብ ልቢ ነመስግን ነዚ ዕድል እዚ ብምሃብካ ዘለና ሕቶታት ንምልዓል ኣብዚ ምሳኻ face to face እናተረኣና ሕቶና ንክነልዕል የቕንየልና ብጣዕሚ። ንምጅማር ዝኣክል ካብ ዝተፈላለየ ክልላት ኣብዚ ተኣኪብና ምርካብና ብጣዕሚ እዩ ደስ ዝብል፣ ብጣዕሚ ተሓጒሰ፣ የቕንየልና። ስለዚ ኣነ ከልዕሎ ዝደሊ ሕቶ ናይ 17 ወርሒ ደሞዝ ስለ ዘይተኸፈልና ብጣዕሚ ኣብ ከይዲ ምምሃር ምስትምሃር ፅልዋ ይፈጥረልና ኣሎ። እዚኣ ሓፂር እዋን ንክትምልሰልና እየ ዝደሊ። Thank you very much.
በርከት ያሉ ጉዳዮች ተነስተዋል። መምህራን ጋር ለመወያየት እድል ማግኘት መመካከር በረከት ነው። Blessing እንደ ውለታ የሚታይ ሳይሆን እንደ ከፍተኛ ጥቅም የማየው ጉዳይ ነው።
እናንተ ጋር ስወያይ በእናንተ ውስጥ ወጣቶች፣ ሴቶች፣ እናቶች፣ አርሶ አደሮች፣ በሀገሪቱ ጫፍ ጫፍ ያሉ ማህበረሰቦች ምን ስሜት እንዳላቸው፣ ምን ውስጥ እንዳሉ ለመገንዘብ ያግዛል። አንድ ዞን ከመሄድ፣ አንድ ክልል ከመሄድ እናንተን ማግኘት ብዙ ትምህርት ይገኝበታል። በዚህም ምክንያት ይሄ መጀመሪያ አይደለም። መምህራን ሳወያይ የመጀመሪያ አይደለም። መጀመሪያ 2000 ገደማ ከ high school ም ከዩኒቨርሲቲም ተቀላቅለው፣ አይ ተደባለቅን ሲባል ደግሞ high school ለብቻ፣ ዩኒቨርሲቲ ለብቻ፣ ዩኒቨርሲቲ ፕሬዝዳንቶች ለብቻ አወያይቼ አውቃለሁ እና አዲስ አይደለም። ከዚህ ቀደምም ተምሬበታለሁ። ዛሬም ብዙ ነገር አይቼበታለሁ። ወደፊትም እድል ካገኘን እንዲሁ እየተመካከርን እየተወያየን እንሄዳለን። ማስረሻ የሚባል መምህር ነበረኝ፣ የ maths መምህር። ሁልጊዜ learning by inquiry ይላል። ለማወቅ ከፈለክ ጠይቅ ይላል። እና መምህራን የሚያራክስ፣ መምህራንን ዝቅ የሚያደርግ አስተሳሰብ እኛ አካባቢ የለም። ሌላ ቦታ ፈልጉት። በጣም ነው የምናከብራችሁ፣ አስፈላጊ እንደሆናችሁ እናምናለን። በእኔ ልክ እናንተንም ወታደርንም በፓርላማ recognize ያደረገ መንግስት ያለ አይመስለኝም። ያን የማደርግበት ምክንያት ከልቤ ስለማምንበት ነው። መምህራን ሚናቸው ከፍተኛ ነው ብዬ ስለማምን እና አሁንም ውይይት የመጣችሁት ለይስሙላ አይደለም። እያንዳንዷ point ተለቅማ እንዴት አድርገን እንደምንሰራባት ለማየት ነው። የሰው ልጅ ፍላጎት እኮ አይሞላም። ደሞዝ ቢጨመር፣ ቤት ቢሰራ፣ ሰው ነን፣ ፍላጎታችን እያደገ ነው የሚሄደው። ከዘመን ጋር ለማደግ መጓጓትም ተገቢ ነገር ነው። ትናንትና 100 ብር ነውና አሁንም 100 ብር አይባልም። ማንኛውም የሰው ልጅ ህይወት እየተቀየረ ይሄዳል። ለዚህ ነው fact ላይ balance እያደረጉ መሄድ important የሚሆነው። በደንብ ስለምትደመጡ፣ ከእናንተ ጋር politically bias ወይም በሆነ ሰፈር bias ሳትሆኑ እውነተኛ ጉዳይ ካላመጣችሁ በቀር ያሳስታል። ፓርላማ ሲሆን ይገባኛል። አላየሁም አልሰማሁም ብሎ ቢከስ ሰው ይገባኛል። ለፌስቡክ ሲናገሩ ሰዎች ይገባኛል። የእናንተ ግን እንደዛ አልመሰለኝም። እና ትንሽ ሚዛን እየጠበቁ መነጋገር ጠቃሚ ይሆናል። የእናንተ ሀሳቦች በርካታዎቹ ለፖሊሲ ግብአት ስለሚሆኑ፣ የመጀመሪያው ሀሳቤ ያለንበትን ዘመን መረዳት ማወቅ ያስፈልጋል። ዘመን በቅጡ ካልተረዳን ዘመን ልንዋጅ አንችልም። ትውልድ ማስመለጥ ደግሞ አንችልም። ምን ውስጥ ነው ያለነው? የእኛ አያቶች የነበሩበት ዓለም የራሱ ዓለም ነው፣ ይክፋም ይልማም። የእኛ አባቶች የነበሩበት ዓለም የራሱ ዓለም ነው፣ ይክፋም ይልማም። የእኛ ዓለም ሌላ ዓለም ነው። ምን ውስጥ ነው ያለነው? እንዴት እንንቃ? እንዴት እንከተል? ምንድነው ያለው challenge ብለን ካልተገነዘብን እንቸገራለን። እኔ የተማርኩበት ትምህርት ቤት የበሻሻ አንደኛ ደረጃ ትምህርት ቤት የተገነባው በዘማቾች ነው። ዘማች የገነባው ነው። ከዛ በፊት አልነበረም ትምህርት ቤት። አርብ አርብ እንለቀልቃለን። ቅዳሜና እሁድ ይደርቃል። ሰኞ እንማራለን። ይሄ ነበር የኛ ትምህርት ቤት። በእበት እየለቀለቅን፣ እበት አምጥተን እንለቀልቃለን። አሁን ጥያቄው solar energy የለም ከሆነ፣ አሁን ጥያቄው ኮምፒውተር የለም ከሆነ progress አለ ማለት ነው። እንኳን ጠየቃችሁ፣ ያንም ማግኘት አለብን። ትክክል ነው። ስናወዳድር ግን በሚዛን ይሁን። አሁን ያለውን ለማሳነስ የሌለ ድሮ አንናገር ነው። የሌለ ድሮ ምን ያደርጋል? ለምንድን ነው ይህን የማነሳው? መምህራን ስለሆናችሁ፣ logic ስለሚገባችሁ፣ እውነት ስለሚገባችሁ ነው። በሆነ ጊዜ እውነትና እውቀት የነገሱበት season ዘመን ነበረ። እውነትና እውቀት የነገሱበት season ማህበረሰብ ጨክኖ ተሰብስቦ ሰርቶ ሀገር ሰርቷል። ለምሳሌ በሁለተኛ ዓለም ጦርነት ኦስትሪያ ቪየና ወይም ዋይን የምትባለው ከተማ almost ፈርሳለች።
ኦስትሪያ በጣም ቀዝቃዛ ነው። ይሄ winter season ኑ በረዶ በጣም ቀዝቃዛ ነው። እንኳን ለስራ ለመራመድም አይሆንም። በቂ heater በሌለበት፣ በቂ ቤት በሌለበት የጨከኑ የዛን ዘመን ሰዎች ቀንና ማታ ሰርተው ያኔ አይደለም ዛሬ የምታስቀና ከተማ ሆናለች ቪየና። ያ ትውልድ ልጅ ይሸከማል፣ ድንጋይ ይሸከማል፣ ሀገር ይሰራል። ያ አባት ሲሰራ ያየ ልጅ እንደ አባቱ ባይሰቃይም በተሻለ ሁኔታ የተሻለ ሀገር ይረከባል። ኦስትሪያ ደግሞ ተውና ኖርዌይ ውሰዱ። ኖርዌይ ከ6 ወር በላይ፣ በእነሱ አባባል 9 ወር ሙሉ ጨለማ ነው፣ በረዶ ጨለማ ነው። እኔና እናንተ ብንሄድ ቅዝቃዜውን የአየር ጸባዩን አንችለውም፣ እንደኛ አይደለም። ግን ኖርዌይ ያሸበረቀች ሀገር ሆና መሰራቷ ብቻ ሳይሆን ለሚቀጥለውም ትውልድ የሚበቃ ሀብት አከማችተዋል። ልጆቻችን እንዳይቸገሩ ብሎ አከማችተዋል። እውነትና እውቀት የነገሰበት season እና ማህበረሰብ በድፍን አውሮፓ ሀገር ገንብተው ለትውልድ ወረት አስቀምጠው አልፈዋል። ኢትዮጵያ ውስጥ እውነትና እውቀት መስፈሪያ እንዲሆኑ፣ ትክክል እንዲሆኑ መምህራን ካልሰሩ ማንም ሰው አይሰራም። እውነትና እውቀት ደግሞ ፈታኝ ናቸው፣ ዋጋ ያስከፍላሉ። እውነት ዝም ብላ የምትገኝ አይደለችም፣ ታስከፍላለች ዋጋ። እውቀት ዝም ብሎ የሚገኝ አይደለም፣ ታውቃላችሁ፣ ብዙ መድከም ይፈልጋል። በቀላሉ ማደግ መለወጥ የሚሹ ሰዎች እውቀትና እውነትን ገፍተው የቀለለውን ነገር ይወስዳሉ። የለም፣ የቀለለውና አቋራጩ ጥፋት ያመጣል። ቢከብድም እንኳ ታሪክ መቀየር ያለብን እኛ ነን ብለን እንድንነሳ የአንበሳውን ድርሻ መውሰድ ያለበት መምህር ነው። መምህር ግን ሲፈጥረው እዚህ ጋር ያለው የተጻፈለት ነገር ትውልድ መስራት፣ መድከም፣ መስጠት ነው። ወታደርም እንደዚሁ ነው። ምንም ደሞዝ ቢከፈል ለመምህር እንዴት ሊበቃ ይችላል? ሊበቃ እኮ አይችልም። ስራችሁ 90% መስጠት ነው። ለመኖር ብትቀበሉም እናንተ የተፈጠራችሁት 90% ለመስጠት ነው። በተለይ እንደ ኢትዮጵያ ያለ ከእውነትና እውቀት የራቀ ማህበረሰብ ደግሞ ሲኖር የመምህራን ሚና አብዛኛው መስጠት ነው። አሁን ያለንበት ዘመንስ ውሸትና ጩኸት የነገሰበት ነው። ውሸትና ጩኸት ደግሞ አይሰሩም ብቻ ሳይሆን የተሰራ ያፈርሳሉ። Post truth የሚባለው ዘመን፣ ድህረ እውነት የሚባለው ዘመን ዋነኛ ዓላማው ምንድን ነው? Post truth ማለት ዋነኛ ዓላማው purpose የሌለው፣ ዓላማ የሌለው፣ ከዕለት ጉርስ ከእፍታ ተሻግሮ ማሰብ ማየት የማይችል ትውልድ መፍጠር ማለት ነው። Post truth እንደሱ ነው። ውሸት፣ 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 ምንም consequential የሆነ ሐሳብ የለም። Sequential የሆነ knowledge የለም። ሀ ተብሎ ሁ የለም። ሁሌ ሀ ነው። ሁሌ ጩኸት ነው። ሲሰባሰብ አንድ ግብ የሚያሳካ ነገር የለውም። Post truth logic የቀነሰ ማለት ነው። Reasoning የቀነሰ ማለት ነው። Fact የቀነሰ ማለት ነው። Emotion ን ከፍ ያደረገ ማለት ነው። ምን ብናገር ነው ሞቅ ሞቅ የሚለው? በ post truth ዓለም ውስጥ፣ emotion በገነነበት፣ fact በቀነሰበት ዓለም ውስጥ መምህራን እንኳን የ fact ጉዳይ የሚገዳቸው ሆኖ ካልቆሙ ነገር ይበላሻል። እውቀት ምንድን ነው? እውቀት የሚባለው፣ data collection የሚባለው ጉዳይ አንደኛው ካለፈው መማር አለብን። ለምሳሌ ፖለቲከኞች okay፣ ኃይለ ሥላሴ እንዴት ወደቁ? ደርግ እንዴት አድርጎ ነው የጣላቸው? ምን ምን ችግር ነበረበት? ደርግ ንጉሱን ሲጥል ምንድን ነው ያበላሸው ነገር? እሺ ኢህአዴግ የሚባለውስ እንዴት መጥቶ ደርግን አሸነፈው? ከዛ ያሁኑስ እንዴት መጣ? እቺን እንኳን ለመማር ዝግጁ ካልሆኑ ደርግ ያደረገውን ለመድገም፣ ኢህአዴግ ያደረገውን ለመድገም፣ እኛ ያደረግነውን ለመድገም ከሆነ እንዴት ይሆናል? ከታሪክ መማር ማለት ትናንት ያለፈውን ነገር በወጉ bias ሳይሆኑ judgmental ሳይሆኑ መፈተሽ ማለት ነው። ለምሳሌ ትናንት ቤተ መንግስት ጎብኝታችኋል። እኔ እዚህ ቢሮ ስመጣ ያኛውን ቤተ መንግስት ተውት፣ ይሄ ያለሁበት ቦታ የምነግራችሁ 100% እውነት ነው። ከዚህ ወጥታችሁ 5 ደቂቃ walk ብታደርጉ ሽንት ቤት የምታገኙት ልክ እንደ ከተማ ውስጥ እንዳለ ቆሻሻ ቦታ እንደዛው ነው። መሄድ አትችሉም። በጣም የቆሸሸ በጣም የሚያስጠላ ግቢ ነው። ይሄንን ከሰራን በኋላ እንደምታውቁት ይሄንን ግቢ የሰራነው ለምነን ነው፣ ከምንም it has nothing to do ከመንግስት በጀት ጋር። እዚህ ግን 1 ሚሊዮን ሰው ነው በአመት የጎበኘው ዩኒቲ ፓርክ። ብር አገኘን፣ በእኛ ብር ፈረንሳዮች አገዙን፣ private sector ጨመርንና ታች ደግሞ ሄደን ገነባን። ምን ገነባን? ታች ቪዲዮ አይታችሁ ከሆነ መድገም አያስፈልግም። ሰው የጠላት ገንዘብ እንኳ ቢሆን እንደዛ አድርጎ አይጥልም። እንኳን የራሱን የሀገሩን ታሪክ ተውና የጠላት እንኳ ቢሆን ከማረከ በኋላ ወልወል አድርጎ ይጠቀምበታል። ይሄ ግን የኛ ሀብት ነው። እዛ ያያችሁት ወርቅ እኮ የማንም መንግስት ወርቅ አይደለም፣ የኢትዮጵያ ወርቅ ነው። ወርቅ ይዞ የነገሰ እኮ የለም፣ ነግሶ ነው ወርቅ ያገኘው። እንዴት ሰው የራሱን ታሪክና ሀብት አቆሽሾ ይጥላል? ትክክል አይደለም። እዛ ታሪክ ውስጥ የማይመች ጉዳይ ሊኖር ይችላል፣ እንማርበታለን። ታሪክ ነው፣ አንቀይረውም። ፋሲልን ተመልከቱ። ከተሰራ 390 ዓመት ገደማ ነው። በ390 ዓመት ጊዜ ውስጥ ጣሊያን ሲመጣ መጥቶ አፍርሶት ነበር። የተወሰነ ቦታ አፍርሷል። እንዴት ለ100 ዓመት ያንን ነገር ሳንጠግን ኖርን ብሎ መጠየቅ ሲገባው እንጠግነው ሲባል አትንኩት ነው ያለው። አሁን አይታችኋል ለውጡን። ከዛ የመጣችሁ እንደምታውቁት በየትኛውም መመዘኛ እንኳን ለኢትዮጵያ ለአፍሪካም ቢሆን የሚያኮራ ነገር ነው። ምንም መጥፎ ነገር የለበትም። መጠበቅ ግን አለበት። መጠበቅ አለበት። እያንዳንዱ ታሪክ ቦታ ላሊበላም ይሁን ፋሲልም ይሁን ጀጎልም ይሁን አባጅፋርም ይሁን አላላ ኬላም ይሁን እዚህ ያሉ palace ኦችም ይሁኑ ይሰሩ ይጠገኑና ለትውልድ ይለፉ ያልንበት ምክንያት እያንዳንዱ ውስጥ እውቀትና ትምህርት አለ። ሁለተኛው እውቀትና እውነት የሚፈልጉት ያለንበትን አውድ መገንዘብ ነው። ዘረኝነት፣ ሰፈርተኝነት፣ መንደሬነት የተንሰራፋበት ብቻ ሳይሆን እንደ cancer cell ነው ራሱን በራሱ እያዋለደ የሚሄደው። By the way ሰዎች ዘረኝነት ሲባል ይሄ የኦሮሞ አማራ ወይም ጉራጌ ወላይታ ይመስላችኋል። እንደዛ አይደለም። እንደዛ አይደለም። ዘረኝነት ማለት በኦሮሚያ ብትወስዱት ጅማ፣ አርሲ፣ ወለጋ የሚባል በሽታ አለ። ወለጋ ብትሄዱ ሆሮ፣ ቄለም የሚባል በሽታ አለ። ከወለጋ የመጡ ያውቁታል። ጅማ ብትሄዱ ከጌራ ከምናምን ከሊሙ የሚባል በሽታ አለ። አያልቅም። እዛም ጌራ ከተገባ በኋላም አለው። ሰው አስተሳሰቡ አመለካከቱ እየጠበበ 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 የሰውን ክብርና value እያወረደ፣ የሰው ክብርና value ደግሞ ሲወርድ እኔም ወርዳለሁ ብሎ የማያስብ መሆኑ ነው። አንተ ዝቅ እያረክ አንተ እያዋረድክ ልትከብር አትችልም። ግድ የለም ሰብሰብ ብለን፣ ቋንቋ ይለያያል፣ እውነት ነው። ፍላጎት ይለያያል፣ እውነት ነው። ጾታ ይለያያል፣ እውነት ነው። ጂኦግራፊያችን ይለያያል፣ እውነት ነው። እነዚህን ተቀብለን ደግሞ አንድ የሚያደርገን በርካታ values ስላሉ በእነሱ ጥላ ስር አብረን ሀገር እንስራ፣ exist እናድርግ። አሁን ያለው ዘመን survival በራሱ ከባድ ችግር ስለሆነ መሰብሰብ ያስፈልጋል ብሎ ማመን አለበት ሰው። ሶስተኛው ጉዳይ ግን ታሪክን ማወቅ አሁን ያለውን ችግር መገንዘብ ብቻ ሳይሆን መጪውን ዘመንም በተወሰነ ደረጃ መገንዘብና ለዛ መዘጋጀት ያስፈልጋል። ለምሳሌ ሳይንስ ሙዚየም ያያችሁት artificial intelligence ኡም Aerodynamics ኡም space ላይ ያያችሁት፣ አውሮፕላን ላይ ያያችሁት ገና የዛሬ 20 30 ዓመት ዓለም የሚጠቀምባቸው ቴክኖሎጂዎች እኮ እዛ ውስጥ አሉ። ለምሳሌ ኤርባስ ገና በ2050 ነው አየር ላይ የሚውለው። እኔና እናንተ አልታደልንም። ልጆቻችን ግን እሱን እያዩ ማደግ አለባቸው። ብርቅ መሆን የለበትም። ትናንት ያያችሁት አብዛኛው ነገር እዚህ አካባቢ ያለው historical ነገሩ ጫካን ጨምሮ በበጀት የሚሰራ ስራ አይደለም። ለምን ገረማችሁ? እንደኔና እንደናንተ የተሰባበረ ሀገር የወሰዱ ሰዎች እኮ ወርቃቸውን አውጥተው፣ የትዳር ቀለበታቸውን ሰጥተው፣ ጸጉራቸውን ቆርጠው ሽጠው ለሀገሬ ልማቱ ይዋል ብሎ እኮ የገነቡ ሀገራት ታውቃላችሁ። ታሪክ ከእናንተ በላይ ማን ያውቃል? አሉ እኮ ሀገራት በቃ ድህነት ልመና ይበቃናል፣ ያለንን ሰጥተን ተግተን ልጆቻችን ከልመና ይውጡ ያሉ እኮ አሉ። መወሰን አለብን። የተረከብነው ሀገር ዕዳ፣ ድህነት፣ ችግር የተከፋፈለ ነው። እሱን ደጋግመን ብናወራ ውጤት የለውም። ከዚያ ለመውጣት የሚያስችል አቅጣጫ፣ vision እና ትጋት ያስፈልገናል። ያለንን ሰጥተን እንኳን ልጆቻችን አሁን እናንተ ካላችሁበት life ሻል ያለ ከኖሩ ጥሩ ነገር ነው። መደገም የለበትም። የኛ ችግር መደገም የለበትም። ችግርን እያየን በመካድ ሳይሆን በመጋፈጥ፣ በመሸሽ ሳይሆን በመጋፈጥ፣ ተቸግረንም ቢሆን እቺን ሀገር ካለችበት አረንቋ ልናወጣ እንችላለን የሚል እምነት መምህራን ካልያዙ ማን ነው የሚይዘው ነው ጉዳዩ። ማን ይይዛል? በዚህ እሳቤ ነው ያለንበት ዓለም እውቀትና እውነት ተገፍተው ውሸትና ጩኸት በርትቶ አንድ ቀን አገልግሎ የማያውቁ ሰዎች፣ አንድ ቀን ለፍቶ የማያውቁ ሰዎች እንዳሻቸው የሚፈነጩበት ዓለም የተፈጠረው እኮ የት ሰርተሃል ብሎ የሚጠይቅ ሰው ጠፍቶ ነው። ምን ሰጥተሃል አንተ፣ ምን አገለገልክ፣ ካንተ ምን እንማር ብሎ በምክንያት argue የሚያደርግ ሰው ጠፍቶ እኮ ነው። በዚያ spirit ማየት ካልቻላችሁ የኛ ውይይት ፍሬ የሚኖረው ውሃ የሚቋጥር አይሆንም። ምክንያቱም በጣም በርካታ ጉዳይ አንስታችኋል። ይሄ እናንተ ጉዳይ በአመት፣ በ2 ዓመት፣ 3 ዓመት፣ በ5 ዓመት፣ አንዳንዱ ከዛም በላይ ጊዜ ሊፈጅ ይችላል። እኔ ከእናንተ ጋር ስብሰባ ሳይሆን የምፈልገው የቤተሰብ የልብ ውይይት ነው። ያለውንም ችግር እንድታውቁት፣ ያለውንም እድል እንድታውቁት፣ እዛም ላይ support እንድታደርጉና ለልጆቻችን የተሻለ ሀገር እንድንሰራ ነው። ይሄንን እንደ መግቢያ ካነሳው በኋላ ጥያቄዎቻችሁን በሶስት ማዕቀፍ ብናይ፣ አንደኛው አጠቃላይ ከሀገሪቱ ሁኔታ ጋር ቢታይ፣ ኢትዮጵያ ካለችበት ሁኔታ አንጻር መታየት አለበት። አንዳንዱ ጉዳይ በንጽጽር የምናነሳው ዋጋ የለውም። እኛ ካለንበት ጋር ስለማይጣጣም ዋጋ የለውም። እኛ ካለንበት ተጨባጭ ሁኔታ ጋር ግን ሲመሳከር ዛሬም ባይሆን ነገ ለመፍትሄ እንድንሰራ ያግዛል። ለምሳሌ ነፃ ሕክምና፣ ነፃ ትምህርት፣ መኖሪያ ቤት፣ ቀረጥ ነፃ፣ ኮሚሽን የመሳሰሉ ጉዳዮች ደምረን ብናየው ከሌሎች ዘርፎች ጋር። ያም ሆኖ ግን መምህራንን ለማገዝ ሕክምና እንዴት ነው የማህበራዊ ዋስትና አስፋፍተን አንድ መምህር ሲታመም ሳይቸገር ሊታከም የሚችለው፣ innovative በሆነ መንገድ እንዴት እንፍታው ብለን ማሰብ አለብን። ግን ስናስብ የትምህርቱንም፣ የወታደሩንም፣ የጤናውንም ሌላውም ሴክተር ደምረን መሆን አለበት። አሁን ቀረጥ ነፃ ከደሞዝ ግብር ቢቀነስ አላችሁ፣ መኪና ነፃ ቢገባ አላችሁ፣ ከዛ ደግሞ ደሞዝ ቢጨመር አላችሁ። አብሮ እኮ አይሄድም። መምህር መኖር አቅቶታል አላችሁ፣ ከውጭ ሀገር መኪና ቢያስገባ አላችሁ። አብሮ አይሄድም። ይሄ መኖር ያቃተው እንዴት ያስገባል መኪና? እውነታቸውን ነው። መኖር ተቸግረዋል ብዬ እንዳላስብ መኪና እንድናስገባ ደግሞ duty free ፍቀድልን አላችሁ። 10 ሰውም ሊሆን ይችላል ያ ሰውዬ። ስንነጋገር ግን በወል እንየው ጉዳዩን። እኔ በህይወት እያለሁ መምህራን 70-80% መኪናቸውን ነድተው high school በር ላይ አቁሞ ሲያስተምሩ ከማየት በላይ ለኔ ደስታ የለም። ይሄን ለማየት ብታደል ከምንም በላይ የምፈልገው ጉዳይ ነው። ይሄን ለማድረግ ግን ምን እየሰራን እንደሆነ ውስጥ ውስጡን አነሳላችሁና እነዚያ ጉዳይ ሲመለሱ ነው ምላሽ እያገኘ የሚሄደው። ትናንትና ወዲያ ገደማ ነጋዴዎች ጋር ውይይት ነበረኝ። The whole ነጋዴ ያነሳው ልክ እናንተ ደሞዝ እንዳላችሁት ግብር ቀንስልን ነው። The whole እዚያ ግብር ቀንስልን፣ እዚህ ደሞዝ ጨምርልን። አንድ ሀገር ነው፣ ግብር ይሰበሰባል፣ ከሱ ይጨመራል። ካልተሰበሰበ አይጨመርም። ከየት ይመጣል? ሐሳቡ ግልጽ ነው። እነዚህን ጉዳዮች ከሌሎች ዘርፎች ጋር ደምረን ብናይ፣ በፖሊሲ፣ በስትራቴጂ፣ በእቅድ ብናይ ነው የሚሻለው። Piecemeal በሆነ መንገድ እየተናገርን ብንሄድ ከሆነ ጊዜ በኋላ መጥታችሁ ባለፈው ግብር ቀንስ ብለን ነበር፣ ነፃ ሕክምና ብለን ነበር፣ አልመለስከውም እንዳትሉኝ የሚሻለው ይዣቸዋለሁ፣ በማዕቀፍ እናያቸው እንደ ሀገር። ነገር ግን ደሞዝ በሚመለከት ሁለት issue ዎች አሉ። አንደኛው በዚህ ዓመት በያዝነው ዓመት መጠነኛ ደሞዝ እንጨምር ሲባል ምን ያክል ነው cost የሚያደርገን እንደ ሀገር ስለሆነ የሚጨመረው 70፣ 75፣ 80 በሚል በ option ቀረበ የሚጨመረው ደሞዝ። እንደምታውቁት በ scale ለምሳሌ እኔ 30 ሺህ የማገኝ ከሆነ 10% ሲባል በ scale ልክ እንዲጨምር፣ ታች ያለው ደግሞ በሚያገኘው ልክ እንዲጨምር የሚል ካቢኔ ቀረበ እና ግማሹ ካቢኔ አባላት ተቃወሙ። ትክክል አይደለም፣ ችግር የሁሉ ነው፣ ታች ግን ይብሳል። 2,000 ብር 1,000 ብር እየበሉ ቤተሰብ የሚያስተዳድሩ ሰዎች ስላሉ በስመ የደሞዝ ክፍያ hierarchical በሆነ የሚከፈለው መንገድ ከሄድን ታቹ ስለሚጎዳ ከኛ ከሚኒስትሮቹ ወይም ከፍተኛ ተከፋይ ከሆኑት ይቀንስና ታች እናስፋዋል። ታች ዝቅተኛው የመንግስት ተከፋይ 1700 አካባቢ ነበር። 300% ጨምረን 4800 ገባ። ይሄ በሚሆንበት ሰዓት 70፣ 75፣ 80 የነበረው አጠቃላይ ሀገራዊ ጭማሬ 91 ቢሊዮን ይገባል ተባለ። Percentage ኡ ስላደገ ይሁን ይግባ፣ ታች ያለው ከሚራብ ላይ ያለው ይቆያል። ለሁሉም ብናደርግ ጥሩ ነበር። ለሁሉም ካልቻልን ግን more የተጎዳውን ብንደግፍ ይሻላል ነው ሐሳቡ የነበረው። ይሄን የሚጠላ መምህር ያለ አይመስለኝም። ይሄ ተከፋይ ነው። የማይከፈላቸው ደግሞ አሉ። ደሞዝ የማይከፈላቸው ለምሳሌ አርሶ አደር አለ፣ መድኃኒት አለ፣ safety net አለ። 340 350 ቢሊዮን ብር ኢትዮጵያ ደጉማለች በዚህ ዓመት። በአንድ በኩል ደሞዝ፣ በሌላ በኩል ነዳጅ፣ ማዳበሪያ፣ መድኃኒት፣ safety net ድጎማዎች ደግሞ 350 ቢሊዮን ወስደዋል። ያን እንዳለ ወስደን ደሞዝ ብናደርገው እናንተ ደስ ይላችኋል፣ አርሶ አደር ይከፋዋል። አርሶ አደር ከከፋው ግን ዋጋ የለውም፣ የእናንተን ገደል ገባ ማለት ነው። እንዳለ ወስደን ለኛ ሰራተኞች ብንከፍል ደሞዝ ከፍ ይላል። ግን በታክሲ ምክንያት የሚሰቃዩ ሰዎች አሉ። ነዳጅ ካልደጎምን መንቀሳቀስ የማይችሉ ሰዎች አሉ። ምን አለ ታዲያ እኛ 91 ቢሊዮን ለኛ ሰራተኞች፣ 300 ደግሞ ለመላው የኢትዮጵያ፣ እዛ ውስጥ እነሱም ይጠቀማሉ። የሕክምና መድኃኒት subsidize ሲደረግ ለእናንተም ለኔም ጭምር ነው የሚደረገው። ነዳጅ ሲደረግ ለኔም ለእናንተም የሚደረገው። ማዳበሪያ ሲደረግ ለኔም ለእናንተም የሚደረገው። በቀጥታ ባንቆጥረውም በተዘዋዋሪ ማለት ነው። ጥያቄያችሁ ግን አንደኛ legitimate ነው። ሁለተኛ ደግሞ ብዙዎቻችሁ የምታነሱት ለፖለቲካ ለቅንጦት ሳይሆን የ survival ጉዳይ አድርጋችሁ ነው። አጣጥመን ለመሄድ maximum እንሰራለን። ደሞዛውን ብንጨምር ለምሳሌ ለመምህራን special አድርገን 30 40% ብንጨምር አሁን ከሚያገኘው ብለን ብንጨምር ችግሩ ይፈታል ወይ? አይፈታም። የእናንተ ችግር በደሞዝ ጭማሬ ብቻ የሚመለስ ጉዳይ አይደለም፣ አይደለም። ሰውየው አንድ ቁና ገብስ ይዞ ሙያተኛ ጋር ይሄዳል። ሙያተኛ ጋር ሄድና ይኸውልህ አንድ ቁና ገብስ አለኝ፣ ከዚህ ውስጥ ለዳቦ፣ ለገንፎ እህል፣ ለቆሎ፣ ለጠላ እህል ስለምፈልግ ይሄንን በዚያ መልክ አሰናድተህ ስጠኝ ይለዋል። አንድ ቁና ነው። ዳቦ አለ፣ ቆሎ አለ፣ የገንፎ እህል አለ፣ የጠላ እህል አለ። ፍላጎቱ ብዙ ነው እና ሙያተኛው ወይ ፍላጎትህን ቀንስ ወይ ገብሱን ጨምር አለው። ያለኝ ይሄ ነው፣ እንዴት አድርጌ ልጨምር ሲለው ሁለት ምርጫ አለ። አንደኛው ምርጫ አሁን ያለ አንድ ቁና ስለሆነ ለዳቦ ብቻ ወይም ለገንፎ እህል ብቻ ላዘጋጅልህ። የለም የዳቦም የገንፎም ፈልጋለሁ ካልክ ደግሞ አትብላ፣ አሁን ያዘውና ዘንድሮ ዝራውና በሚቀጥለው 5 6 ቁና ሲሆንልህ ያኔ ይዘኸውና አለው ይባላል። እናንተ ግን እንደ አዋቂ እንደ ልባም ሰው ማሰብ ያለባችሁ ጉዳይ ገበታ ላይ ያለው 3 እንጀራ ከሆነ እኛ 10 ሰዎች ከሆነ እዚሁ ገበታ ላይ ያለውን እንጀራ ነው የምንሻማው፣ ሶስቷን ለ10። ልባም ሰዎች፣ ለትውልድ የሚያስቡ ሰዎች፣ በተለይ መምህራን ሲሆኑ ማሰብ ያለባቸው እንዴት ገበታው ላይ ያለውን ማዕድ 5፣ 6፣ 7፣ 10 እናርገው። ገበታውን እናስፋው እንጂ ያለችውን ብንሻማ እሷን ብንቀራመት እኛም በድህነት ልጆቻችንም ከዛ የባሰ ድህነት ይጠብቃቸዋል። ገበታ ማስፋት በምርት ነው የሚመጣው፣ በከንቱ አይመጣም። እሱ ላይ አብረን አብረን መስራት ይኖርብናል። የመጀመሪያው ማዕቀፍ ምንድን ነው? አጠቃላይ በሀገር እንየው። ነፃ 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 ያላችሁት ጉዳይ ለእናንተ ብቻ አይሆንም። በሀገር ማዕቀፍ እናያለን። የትምህርት ኮሚሽን የተባለው መከራ እየበላን ያለነው ተቋም ሪፎርም ለማድረግ ነው። ብዙ አይነት ሰው ነው ያለው እና ሌላ በሽታ ከምንጨምር ባሉን ተቋሞች ውስጥ ስራችን አዘምነን የመምህራን ጥያቄ ደግሞ እንደዚህ መነጋገር እስከቻልን ድረስ የማናውቀው ጉዳይ አይደለም፣ እየፈታን ብንሄድ ነው የሚሻለው በሚል ማዕቀፍ ውስጥ ብናየው። እዚያ የቀሩትሳ ሁለተኛው ማዕቀፍ አሰራራችን፣ ህጋችን፣ ስትራቴጂያችን እንፈትሽ። ትናንት በነበረን እውቀት በነበረን understanding የሰራናቸው ጉዳዮች ያጎደሉት ጉዳይ ካለ እንፈትሽ። ለምሳሌ ከፖሊሲ ጋር አያይዞ ወንድም ያነሳቸው ጉዳዮች ባለፈው ታስታውሱ ከሆነ አማርኛ እንደ subject ለማትሪክ ይቀርብ ነበር፣ ታውቃላችሁ። ይሄ ለአማርኛ ቋንቋ ተናጋሪዎች የሚያዳላ ነው፣ ሌሎች ከአማርኛ ውጭ ቋንቋ የሚናገሩ ሰዎች ተጎድተዋል ተብሎ ነው የቀረው። ጭቅጭቁ የነበረው እንደዛ ነው። አሁን ደግሞ ኦሮምኛና አማርኛ ነው። ማትሪክ ብናስገባ ወላይታ ተጎዳው አይልም ወይ? ትግራዋይ ተጎዳው አይልም ወይ? ሶማሌ አይልም ወይ? አፋር አይልም ወይ? ሁሉንስ እንችላለን ወይ? እንዴት ስናጣጥመው ማሰብ ይፈልጋል። ምክንያቱም ለሁሉ action ከሌላው ግን ጥያቄ አለ። አሁን በቅንነት ነው ወንድም ያነሳው፣ ገብቶኛል፣ ምንም ችግር የለበትም፣ ሀሳቡ ጥሩ ነው። ይሄን ግን ይሁን ብንል እዚሁ ጋር ደግሞ ያለው ሶማሌ ወንድማችን እኛስ ይላል። ወደዛ እየገባን ስንሄድ diversified ቋንቋ ስላለን ያዋጣናል ወይ? አንድ ቋንቋዎቹ ደግሞ እንዳይሞቱና አገር በቀል ቋንቋዎች እያደጉ ደግሞ እንዲሄዱ እንዴት እንስራበት? የእሱን concern ለመመለስ ይሄ መፈተሽ ይፈልጋል። ዝም ብዬ outright የምናገረው ጉዳይ አይደለም። በደንብ ማየት አለብን። ከመምህራን ሙያ ብቃት ጋር፣ ስልጠና ጋር፣ ከትምህርት ፍኖተ ካርታችን ጋር፣ ስትራቴጂያችን ጋር ያነሳቸው ጉዳዮች ፍተሻ ይፈልጋሉ። መዋጮ እናንተ ሳታውቁ ከደሞዛችሁ በቀጥታ የሚቆረጥ ከሆነ ስህተት ሳይሆን ወንጀል ነው። ትክክል አይደለም። እናንተን ሳያማክሩ መቁረጥ ማንም ሰው አይችልም። ደሞዝ እኮ የግል ሀብታችሁ ነው። አማክሯችሁ እናዋጣ ካላችሁ ብቻ ነው የሚደረገው። መዋጮ ግን ያስፈልጋል ወይ አያስፈልግም ያላችሁ እንደሆነ ምርጫ የእናንተ ነው።
ግዴታ አይደለም። እኔ በመዋጮ ነው ይሄን ግቢ የሰራሁት፣ ትናንት ሳይንስ ሙዚየም የሰራው። በጣም አብዛኛው ነገር እንደዛ ነው። እንኳን እናንተ የውጭ ሰው እያዋጣ ስለሆነ ለምን ያለን resource ውስን ነው። ተሻምተን ካላመጣን በቀር ስራ አንሰራም። ወንጪ፣ ጎርጎራ፣ ሀላላ ኬላ፣ ጨበራ ምናምን የሚባለው በሙሉ መዋጮ ነው። እሱ ሁሉ ይቀራል ማለት ነው። መዋጮ ግን አምነን ፈቅደን ወደን በአቅማችን ልክ የምናደርገው እንጂ በጅምላ የሚቆረጥ መሆን የለበትም። እንፈትሻለን። ይህንን ጉዳይ እንፈትሻለን። የፖሊሲ ውይይት ላይ መምህራን ቢሳተፉ እንፈትሻለን። ይሄን በሚመለከታችሁ ጉዳይ ላይ ለማወያየት ዝግ ነበር ወይ እስካሁን ያለው ሁኔታ፣ ከነበረስ እንዴት እናሻሽለው የሚለው እንፈትሻለን። ግን ማወቅ ያለባችሁ ነገር ህግ አውጪ፣ ህግ ተርጓሚ፣ ህግ አስፈጻሚ የሚባል ተቋማት አሉ። እዚህ ውስጥ አትሻሙ እናንተ፣ ቦታችሁ እሱ አይደለም። ያን አዋጅ እኔ እጄን ሳላወጣ ጸደቀ እንዳትሉ፣ አዋጅ አጽዳቂ ባለቤት ስላለ እሱ ያጽድቅ። እኔ ግን ለምን አልወያይበትም? ለምን አልመክርበትም? ሐሳብ አለኝ ስትሉ ደግሞ እንፈትሽ፣ እንዴት እንዳድርገን እንደምንችል ያን platform እንደምንፈጥር። አሁን ቴክኖሎጂ ስላለ virtually ማድረግ ይቻላል፣ ችግር አይደለም። ብዙ ሀሳቦቻችሁ ጠቃሚ ስለሚሆን አሰራራችንን ፈትሸን ህጋችንን ፈትሸን የጎደለ ካለ እየሞላን እንሂድ። ማህበራዊ ጉዳይ ላይ፣ የትምህርት ፖሊሲ ላይ በእንደዚህ አይነት ጉዳይ መፈተሽ ያለባቸው ህጉን፣ አሰራሩን፣ ስትራቴጂውን አይተን የማይጣረሱ ጉዳዮች ከሆኑ የምናያቸው። ይሄ የሚጨምረው የትምህርት ቋንቋ ብቻ ሳይሆን ትምህርት የምንሰጥበትን መንገድም ጭምር ነው። ለምሳሌ ጃፓን እስከ 10 ዓመቱ ድረስ ተማሪ ፈተና የሚባል ነገር የለም። X እና right የሚባል ነገር የለም። Judgment የለም። መዋለ ሕፃናት ከዛ ደግሞ ቢያንስ ከ1 እስከ 4 ሲማር ፈተና ተፈትኖ right X አይደረግም። የጃፓኖች ዋነኛ ዓላማ አንድ ሰው የሚሰራበት ዋናው እድሜ ይሄ እድሜ ነው። ከዛ በኋላ ብዙ መረጃ እየጨመረ ይሄዳል እንጂ foundation ኑ እዚህ ጋር ነው ያለው። እዚህ ጋር መማር ያለበት አንደኛ team work፣ ከጓደኞቹ ጋር በጋራ መስራት፣ መደማመጥ፣ መተጋገዝ፣ ተፈጥሮን ማድነቅ፣ ኃላፊነት መውሰድ ነው ማስተማር ያለብን ብለው አልጋ ያስነጥፏቸዋል። ሽንት ቤት ያጸዳሉ፣ ግቢ ያጸዳሉ። አበባ በሆነ በሆነ ሰበብ አበባ ቆርጠው አንዱ ጓደኛ ለአንዱ ጓደኛ ይሰጣል። Attitude ላይ ይሰራሉ። እና ጃፓኖች መጀመሪያ ነው መሰራት ያለበት፣ early childhood ላይ ስራ ያስፈልጋል። እዛ ያልተገነባ ሰው ብላሽ ነው ብለው ያምናሉ። ምን እንማራለን ከዚህ? አሁኑኑ ዛሬ እንጀምር አላችሁም፣ ግን መፈተሽ አለብን። እንፈትሽ የሚያዋጣን ከሆነ። እኛ ምን አደረግን? እንደተባለው ከ30,000 በላይ መዋለ ሕፃናት ገንብተናል። ባለፉት 5-6 ዓመታት ከ30,000 በላይ። በዚያ ምክንያት መምህራን የቀጠርነው። ለምን? ልጆች ቤት ከሚውሉ ጓደኞቻቸው ጋር ቋንቋ እየተናገሩ ስጠኝ አትስጠኝ እየተባባሉ ለአንደኛ ክፍል ቢዘጋጁ ይሻላል። እንደዚያ ካልሆነ ውሎ አድሮ የተሻለ ብቃት ያለው ሰው አናገኝም በሚል ሂሳብ ነው። ለምሳሌ የትምህርት በጀት ቢጨምር በጀት ችግር አለ። ሁለት ሶስቱ አንስታችኋል። አንድ ዩኒቨርሲቲ ያለው በጀት ከራሱ ከትምህርት ሚኒስቴር ይበልጣል። ከራሱ ከትምህርት ሚኒስቴር billions እኮ ነው የሚመደበው። ጓዶች አታውቁም እንዴ? ምን ያደርጋል ዩኒቨርሲቲ? ስታዲየም፣ ሆቴል፣ አጥር። ለዚህ እኮ ዩኒቨርሲቲ ይቁም ያልነው። ዩኒቨርሲቲ ማለት የኮንዶሚኒየም ግንባታ ማህበር ማለት አይደለም። ለምሳሌ ጅማ ዩኒቨርሲቲ ጤና ላይ የሚሰራ ከሆነ ይሁን፣ ሆስፒታል ይገንባ። ሌላ ደግሞ ያለው አዳማ ዩኒቨርሲቲ ሳይንስ ላይ ከሆነ የሳይንስ lab ይገንባ። ፋሽን እኮ ነው ሁሉም ሆስፒታል ፋሽን አይደለም? ይጥቀመው አይጥቀመው፣ ሁሉ ስታዲየም፣ ሁሉ የሆነ አጥር palace ይመስል ይሄ ሁሉ ብር ይወጣበታል።
እያንዳንዱ ዩኒቨርሲቲ የሚወስደው ገንዘብ ብትደምሩት የትኛውም ተቋም ኢትዮጵያ ውስጥ ያን የሚያክል በጀት የሚወስድ የለም። በተናጠል አትዩት ጉዳዩን፣ በድምር ነው ማየት ያለባችሁ። ከኛ ቋት ሲወጣ የምናሰላው በዛ መንገድ ነው። ሁለተኛ high school አግዙ ደግፉ የተባለው በቅንነት ለምሳሌ እንደሚያነሳው እውነቱን ነው። መታገዝ የሚፈልጉ ክልሎች አሉ። በአየር ጸባይ ምክንያት፣ በስራ ባህል ምክንያት ብዙ የማይተጉ ክልሎች አሉ። ማገዝ አለብን። ግን ደግሞ ወንድሜ ማወቅ ያለብን ነገር ፌዴራሊዝም የሚባል ስርዓት ኢትዮጵያ ውስጥ ይኑር ያስፈልጋል ብለን ካመን high school ማስተዳደር የእያንዳንዱ ዞንና ክልል ስራ መሆኑን ማመን አለብን። High school ሲበላሽ የፌዴራል ስርዓቱ ግን ፌዴራሊዝም አብሮ አይሄድም። ይሄ high school መገንባት፣ የ high school መምህር መቅጠር፣ የ high school ደሞዝ መክፈል፣ የ high school መምህር ቤት ቦታ መስጠት የእያንዳንዱ ክልል ስራ ነው። ያን እንሻር ስንል ፌዴራል ስርዓቱን ስለምናፈርሰው ሌላ ደግሞ consequence ያመጣል ማለት ነው። እናንተ ሁሉን ስለምታውቁ እንዳላችሁም የእውቀት ጋን ስለሆናችሁ በዚህኛው ያለው አደጋ በዚህኛው ያለው ጠቀሜታ ለማመዛዘን አትቸገሩም። በዚያ spirit ነው ማየት ያለብን። በጀት የቀነሰ አይደለም የኛ አሰራር። ዩኒቨርሲቲ አካባቢ ያሉ ሰዎች እዚህም ካላችሁ እኔ እስካሁን ባየሁት ጥቂት ዩኒቨርሲቲ ካልሆነ በቀር አብዛኛው የሰፈር ልጅ ቀጥሮ የሰፈር ቲፎዞ አምጥቶ ፕሮጀክት ምናምን ኮሚሽን ብሎ ወንበሩን የሚያደላድል እንጂ ዩኒቨርሲቲ ግቢ እንኳን የሚያጸዳ ሰው ብዙ አላየሁም። ግቢውን ተውት፣ አገሩን። እሱን ወደ ውስጥ መፈተሽ የሚጠቅም ይመስለኛል። ምን እያደረግኩ ነው እኔ ብሎ ማየት ጠቃሚ ይመስለኛል። ሶስተኛው ማዕቀፍ እኔና እናንተ እኛና እናንተ በጋራ ብንሰራባቸው፣ በተናጠል በጋራ ብንሰራባቸው የሚሻሉ ጉዳዮች ደግሞ አሉ። ኃላፊነት መውሰድ አለብን። ለነገ ትውልድ invest ማድረግ አለብን። ተስማምተን የጋራ assignment ካልሆነ በቀር በአንድ ወገን የማይሰራ አንደኛው ምን አልኩኝ፣ እንመልሳለን፣ እንፈትሻለን። ሁለተኛው ምን አልኩኝ፣ ከሌሎች ተቋማት ጋር cross sectoral ስለሆኑ እዚያ ውስጥ እናያለን። አሁን የማነሳቸውንስ በጋራ እንሰራበታለን። ያኔ መልሱ ሙሉ እየሆነ ይመጣል። አንደኛ ትምህርት ለትውልድ መቀጠል አለበት ብላችኋል። ትክክል ነው፣ መቀጠል አለበት። ግን የኔም የእናንተም ስራ ነው። የፕሮፌሰር ብርሃኑም የእናንተም ስራ ነው። ለምሳሌ ብሩ ተለመነ፣ የሆነ resource ተገኘ፣ መጨረሻ ግን የሚሰራው እዛው ያለ ወጣት ነው። ለዛ ወጣት ያንተን ድጋፍ እንፈልጋለን። ይሄ ትምህርት ቤት ለልጆቻችን ነው፣ ለኛ ነው የሚሰራው፣ ማገዝ አለብን ብለህ ካላስተማርከው በቀር ብሩ እያለ ስራው አይሰራም ማለት ነው። ከተገነባስ በኋላ ትምህርት ቤት high school እዚህ ጅማ ላይ፣ ወለጋ ላይ፣ እዚህ ምዕራብ ደቡብ አካባቢ ላይ high school ገንብተን እንሰት መትከል፣ አቮካዶ መትከል፣ ቡና መትከል እንዴት ብርቅ ይሆናል? ዝናብ እንደው ዝም ብሎ የሚዘንበው ተማሪ እንዴት ነው በግቢ ውስጥ የማይተክለው? እንዴት ትምህርት ቤት ግቢ ውስጥ አቧራ ይታያል? ይሄን እናንተ ካላገዛችሁ ማን ያግዛል? ደግሞ ብዙዎቻችሁ እርግጠኛ ነኝ ስትማሩ አርብ አርብ ከሰዓት ግቢ ማጽዳት፣ የትምህርት ቤት ጓሮ መኮትኮት፣ የትምህርት ቤት ቡና መልቀም ስራችሁ ነበር፣ ስራችን ነበር አልነበረም? በቃ እሱን ማስቀጠል አለብን። ተማሪ መስራት አለበት። ያን ካልተለማመደ ሰው አይሆንም፣ ሙሉ ሰው አይሆንም። ይሄን ከእናንተ ድጋፍ እንፈልጋለን። ምርታማነት፣ አርሶ አደሩ productive እንዲሆን initiative ኦች ሲመጡ ከዚህ ይሁነኝ ብላችሁ በየአካባቢያችሁ ማየት። ለምሳሌ አሁን ኮሪደር ብለን ቢሾፍቱ፣ አዳማ፣ ሻሸመኔ፣ ጅማ፣ ነቀምት፣ ወደ ምስራቅ ያለው እንኳን ትቼ እነዚህ ሁሉ ከተሞች ይገነባል ኮሪደር። ቢሾፍቱ ላይ ከዚህ ከአዲስ አበባ መውጫ ከአቃቂ እስከ ሞጆ ያለው 26 ኪሎ ሜትር መንገድ ኦሮሚያ የሚገነባው። የኦሮሚያ ከተማ በሙሉ ቢሾፍቱ ብቻ ቢሆን ኖሮ፣ ጅማ ቢቀር፣ ነቀምቴ ቢቀር፣ ምናምን ቢቀር ኖሮ አዲስ አበባ ያየሽውን 100% ታይ ነበር እዛ። ኦሮሚያ ግን ትልቅ ነው፣ ብሩ ግን ውስን ነው። በዚያች ውስን ሀብት ልክ እንደ አዲስ አበባ አንድ ቦታ የሚታይ ጉዳይ ማድረግ አይችልም። ይሄን እናንተ understand ማድረግ አለባችሁ። ኮሪደር ከተማ ላይ ግን ቢያንስ በትንሹ እኔ እንኳን በቅርበት እመራቸው ጅጅጋ፣ ሐረር፣ ድሬዳዋ ሶስት ትላልቆች አሉ። በምስራቅ ጅማ፣ ነቀምት አለ፣ ቢሾፍቱ፣ ሮቤ አለ፣ ሐዋሳ፣ አርባ ምንጭ፣ ሶዶ፣ በቅርቡ ደግሞ ያየሁት ማዕከላዊ ክልል ውስጥ ያሉ ሶስት አራት ከተማዎች በተለይ ደግሞ የሀዲያ ዋና ከተማ አሉ እንቅስቃሴዎች። መጠናቸው ግን እንደ አዲስ አበባ መሆን አይችልም፣ ብሩ ትንሽ ስለሆነ እዛ የሚዋጣው ብር ውስን ነው፣ የሚሰጠው ብር ውስን ነው። ልክ እንደ አዲስ አበባ ማድረግ አይቻልም። ወደ ዋና ጉዳይ ስመጣ በቅርቡ በሀላባ፣ ከምባታ፣ ሀዲያና ስልጤ የገጠር ኮሪደር ብለን ጀምረናል። እነዚህ ስራዎች አራት አምስት አርሶ አደር solar system ያለው፣ ሽንት ቤት ያለው፣ ሳሎን መኝታ ቤት ያለው፣ የከብቶች ቤት ያለው፣ መጠነኛ ጓሮ እርሻ ያለው ሞዴል ለመስራት ነው። በእኛ አቅም አራት ጀመርን። እዛ አካባቢ ያላችሁ ሰዎች follow አድርጋችሁ ደግፉ፣ እንዲባዛም አድርጉ። ያ ነገር መንግስት across the country ቤት ሊገነባ አይችልም፣ ታውቃላችሁ። ማሳያ ስራ ነው የሚሰራው። ባለፉት 6 ዓመታት አዲስ አበባ ላይ እዚያ አዋሬ እያፈረስን ስንገነባ ታውቃላችሁ። አሁን ደግሞ አዲስ አበባ ይበቃል ብለን በገጠር ኮሪደር አርሶ አደር ለመንካት መተናል። እሱን ማስፋት ላይ ብታግዙን፣ የጋራ ትርክት መገንባት ላይ ቅድም ወንድሜ ያነሳው 100% ከሀሳቤ ጋር ይስማማል። የጋራ ትርክት መገንባት ላይ እንደሚያስፈልግ አውቀን ስትራቴጂ ቀይሰን እቅድ አወጥተን እየሰራንበት ነው። የእናንተ ድጋፍ ግን ያስፈልጋል። ሰው ሰው ነው፣ ሰው አትግደል፣ ወንድምህ ነው የሚል እሳቤ በየቀኑ በየትምህርት ቤት ካልተነገረ በስተቀር በሚዲያ ብቻ በቂ አይደለም። አብረን እንስራ። እሱን ምርታማነት ላይ ስንዴው፣ ቡናው፣ ሻዩ productivity እንዲያድግ አርሶ አደር ማንቃት ማስተማር ላይ አብረን እንስራ። የትምህርት ጥራት ላይ አብረን እንስራ። በመንግስት ፖሊሲ ብቻ አይመለስም። መልካም አስተዳደር አብረን እንስራ። እናንተ እኮ ናችሁ የሁሉ ሰው አስተማሪ። ቅድም እንዳላችሁት ቀበሌ ላይ የሚረብሸው፣ ወረዳ ላይ የሚረብሸውን ሰው፣ ያስተማራችሁትን ሰው እባክህን ህዝብ አገልግል፣ ነውር ነው፣ ታሪካችን፣ ባህላችን ብላችሁ ብትመክሩ ብዙ ሰው ሊቀየር ይችላል። አግዙ። እሱ ላይ እኔ ጋር ብትወረውሩ ጠጠሩን ብቻዬን አልፈታውም። ብንተጋገዝ ግን ሊቀንስ ይችላል። እንደነዚህ አይነት ጉዳዮች በጋራ ብንሰራ የኛን ሁኔታ ተገንዝበን ብዙ ዕዳ ያለበት ሀገር መሆኑን አውቀን ከኋላ ደግሞ አርፍደን ደራሽ ስለሆን ፈጥነን ቀንም ማታም ሰርተን ነገር እንቀይር ካላችሁ መተጋገዝ ይፈልጋል። አንዳንዱን እንመልስላችኋለን፣ አንዳንዱን እንፈትሻለን ፖሊሲዎቻችን፣ አንዳንዱን ግን በጋራ ካልሰራን በቀር በእኛ ብቻ አይመለስም። ካገዛችሁን፣ ካገዝናችሁ፣ ከተጋገዝን ግን በእርግጠኝነት ጊዜ ይወስዱ እንደሆን እንጂ እየተፈቱ ይሄዳሉ። በመንግስት በኩል እነዚህን ያደሩ ችግሮች በአምስት ማዕቀፍ ውስጥ ልንፈታ ወስነናል። በአምስት ማዕቀፍ ውስጥ የመጀመሪያው inclusive national dialogue ነው። ብዙ የሚያጨቃጭቅ ጉዳይ አለን፣ ግን ቁጭ ብለን በንግግር እንፍታ፣ በውይይት እንፍታ፣ በመደማመጥ እንፍታ። መደማመጥ ያስፈልጋል። የአንዱ ፍላጎት ሲሳካ አንዱ ስለሚያኮርፍ፣ አንዱን አስኮርፎ ደግሞ የተሟላ ሀገር መፍጠር ስለማይቻል እንወያይበት ነው ያልነው። በእናንተ እድሜ በአባቶቻችሁም እድሜ የኢትዮጵያ መንግስታት አንዳቸውም ቢሆኑ ጉዳያችንን በውይይት እንፍታ ብለው የውይይት አውድ ፈጥረው አያውቁም። Inclusive national dialogue በኢትዮጵያ ታሪክ የመጀመሪያው ነው። ለመጠቀም ያለው ፍላጎት ግን ውስን ነው። እንወያይ ይልሃል። እሺ እንወያይ ብለህ ስታቋቁም ደግሞ አይወያይም። ካልተወያየ፣ ችግሩን ካልተናገረ ግን መፍትሄ ከየትም ሊመጣለት አይችልም። እና አንዱ መፍትሄ ያልነው እንወያይ። ስለምን ደሞዝ ሊሆን ይችላል፣ መሬት ሊሆን ይችላል፣ ህገ መንግስት ሊሆን ይችላል፣ ስልጣን ሊሆን ይችላል፣ ድንበር ሊሆን ይችላል፣ ባህር በር ሊሆን ይችላል። ግን እንወያይ፣ በውይይት በምክክር እናድርገው። ስንመካከር አንዳንዱን ዛሬ፣ አንዳንዱን ነገ፣ አንዳንዱ ደግሞ እናቆየዋለን። ካልተመካከርን ቅደም ተከተል ይጠፋል። አንዱ ማዕቀፍ ውይይት ነው። እሱ ላይ እናንተም ሚናችሁ መጫወት አለባችሁ። ሁለተኛው ማዕቀፍ የሽግግር ፍትህ ነው። ተበድያለሁ፣ ተገድያለሁ፣ ተቀምቻለሁ፣ ተጎድቻለሁ ብዙ ሮሮ ስላለ አላየንም አልሰማንም ብለን ከምንዘጋ የሽግግር ፍትህ ብናበጅ በየጊዜው የተጎዱ ሰዎች ካሉ በይቅርታም በሽግግር ፍትህም ቢታይላቸው ለአንዴና ለመጨረሻ ጊዜ የትናንትናው ታሪክ ፋይል ዘግተን መማሪያ ብቻ አድርገን ወደፊት ለመንደርደር ያግዘናል እና የሽግግር ፍትህ እናበጅ። እንወያይ ብቻ አይደለም፣ ቁስል ባለበትም ፍትህ እናረጋግጥ። ሶስተኛው ማዕቀፍ በርካታ ሰዎች አኩርፈው ጫካ ገብተዋል። በኢትዮጵያ ሕገ መንግስት መሰረት በትጥቅ ለስልጣን መታገል ሕገ ወጥ ነው፣ አይፈቀድም። ሕገ ወጥ ነውና በሕግ ማስከበር ብቻ እንሂድ ካል ስለማያዋጣ DDR እናርግ። የታጠቁ ሰዎች በተሐድሶ ትጥቃቸውን ፈተው በሙያቸው ሰርተው ወደሚኖሩበት ስርዓት እንመልሳቸው፣ ከትግራይም ይሁን ከኦሮሚያ ከአማራም ይሁን ከቤኒሻንጉል ብለን DDR አበጀን። ኮሚሽን አቋቋም ነው። ይሄ ኮሚሽን ስራው የታጠቁ ያኮረፉ ሰዎች አወያይቶ የሽግግር ፍትህ አረጋግጦ ወደ ቀያቸው መልሶ ሰላማዊ ህይወት እንዲኖሩ ማድረግ አለብን። አራተኛው ማዕቀፍ ይሄ ሁሉ ቢሰራ economic reform ካላደረግን economic ስብራት እያለ ዘላቂ ሰላም ልናመጣ አንችልም። ሪፎርሙ ደግሞ እንደ ከዚህ ቀደሙ ግብርና መር ብንለው አያዋጣም። ብዝሃ ዘርፍ መሆን አለበት። ግብርናም፣ ኢንዱስትሪም፣ mining ም፣ ቱሪዝምም፣ ICT ም በሁሉም ዘርፍ ካልተንቀሳቀስን አንድ በአንድ አንደርስም ብለን ግብርና ላይ እንዳላችሁት እኮ ነው። የኢትዮጵያ ግብርና በኩታ ገጠም፣ በማዳበሪያ አቅርቦት ስፋት፣ በ irrigation፣ በዓመት ሁለቴ በማምረት ገና ብዙ ስራ ቢጠበቅብንም የሚጨበጥ የሚታይ ለውጥ መጥቷል። መካድ አይቻልም። በቡና፣ በስንዴ፣ በሩዝ መጥቷል። ገና ግን ብዙ ስራ ይጠበቅብናል። ጥያቄ የለውም እሱ። ያልታረሰ ቦታ ሰፊ አለን፣ ውሃ አለን። በስፋት በኩታ ገጠም በ machineries ምርታማነት ማሳደግ አለብን። ጅማሮ ግን ተስፋ ሰጪ ነው። በኢንዱስትሪም እንደዚሁ ነው። በቱሪዝም ትናንት እንዳያችሁት ነው። በጣም በርካታ ስራ ተሰርቷል። በ ICT ም ተሞክሯል እንደዚሁ። Mining ከዚህ ቀደም የተዘነጋ ሴክተር ነው። በዚህ ዓመት ለመጀመሪያ ጊዜ ላለፉት ብዙ አስርተ ዓመታት በኢትዮጵያ ውስጥ number one export ቡና ነው። ከቡና ቀጥሎ ያሉት ተደምረው ተደምረው ወደ ቡና አይጠጉም። ዘንድሮ ግን በኢትዮጵያ ኤክስፖርት አንደኛው ወርቅ ነው። ስለዚህ mining ያስፈልጋል ማለታችን ሰርቷል ማለት ነው። ከለውጡ በፊት እኔ ኮንታ ስመጣ 1 ኪሎ ግራም ሲሚንቶ ኮይሻ አልነበረውም። 1 ኪሎ ግራም ፕሮጀክቱ አለ፣ ካምፕ አለ። 1 ኪሎ ግራም ሲሚንቶ ለግድብ ግን አልተሰራም። አሁን ግድቡ እሱ ሁሉ ገንዘብ ነው ከእናንተ ላይ ተቀምጦ የሚሰራበት ማለት ነው። በነገራችን ላይ 27,000 ኪሎ ሜትር፣ 27,000 ኪሎ ሜትር አስፋልት ኮንክሪት ኮንትራት ነው ያለው ኢትዮጵያ ውስጥ። ምንም ሳልጨምር 1.5 ትሪሊየን ብር ጠይቀውኛል። 1.5 ትሪሊየን፣ የኢትዮጵያ አጠቃላይ በጀት 2 ትሪሊየን ነው። 1.5 መንገድ ጠይቋል። በጣም ሰፊ ቦታ መንገድ ስራ አለ። ችግሩ ምንድን ነው? ጥራት የለም። ሌባ ብዙ ነው እንደምታውቁት። ሲሚንቶ ይሰርቃል፣ ያ ይሰርቃል። ችግሮች አሉ። እንደ መንግስት ግን በጣም ትልቅ resource ነው ያለው። ግድቦች ነግሬያቸዋለሁ። በኢትዮጵያ ትልቁን አየር መንገድ ለመገንባት እየሰራ መሆኑን ታውቃላችሁ። These are foundational ስራዎች። ይሄን ግን ተውት፣ ይሄን ተውት። ድሮ ነበረ ከሚባል ስራ ሁለት ሶስት ላንሳላችሁ። ለምሳሌ ከአዲስ አበባ ጅቡቲ ባቡር ነበር፣ ተሰርቷል ከለውጡ በፊት ታውቃላችሁ። ከአዲስ አበባ ጅቡቲ ባቡር ከለውጡ በፊት ሳይሆን ከለውጡ በኋላ እስከ ዛሬ 4 ዓመት ድረስ በሰዓት 20 ኪሎ ሜትር ነበር የሚጓዘው።
ሁለት ፉርጎ ይዞ 20 ኪሎ ሜትር የምታውቁ ታውቃላችሁ፣ ከ East የመጣችሁ። አሁን እንደምንም 60 አድርሰነዋል። 60 ኪሎ ሜትር per hour ፉርጎም ጨምሯል። ገና ይቀራል። ተሰራ ተባለ እንጂ የሰራተኛ ደሞዝ መክፈል አይችልም። እዳ አይደለም ደሞዙን። አንድ በሉ። ስኳር ሌላውን ተውት። ወንጂ እዚህ ያለው ወንጂ ስኳር ፋብሪካ ለሰራተኛ ደሞዝ መክፈል አቅቶት ሰራተኛ ተበትኖበት ነበር ትናንትና። ለውጡ በእያንዳንዱ ጓዳ ውስጥ የፈታቸው ጉዳዮች በጣም በርካታ ናቸው። ወይም እኛ አልተናገርናቸውም ወይም እናንተ ማየት አልፈለጋችሁም። እናንተ ሲባል ድፍን ኢትዮጵያ ማለት ነው። እናንተ ብቻ አይደላችሁ። ከ13 ፋብሪካዎች ስኳር አሁን እንደምንም ሰባት ደረስን። ሰባቱ ብቻ ነው ደሞዝ የሚከፍለው። ብድር ይመጣል ከቻይና እድገት ይባላል። ብድር ይመጣል እድገት ይባላል። በብድር እድገት እና quality እድገት ይለያያል። የኢትዮጵያ ኢኮኖሚ የነበረበት ሀብት ይታወቃል። ለባቡር፣ ለስኳር፣ ለምናምን ብሎ ከቻይና ሲመጣ ኢትዮጵያ አደገ ይባላል። ግን practically ነገርየው የለም። ለዚህ ነው commercial loan ይብቃ ያልነው። Mining ላይ እንስራ፣ ወርቅ እናውጣ እንጂ ከቻይና ብር እያመጣን 10% ድራማ ነው አይሰራም ነው ያልነው። እንደ መንግስት አይደለም፣ እንደ ባለቤት ነው። ልማት አለ። ይሄ ልማት ደግሞ ዓለምን እያስደመመ ነው ያለው። ባካችሁ አይናችሁን ግለጡ። ዓለም እኮ የተደነቀ ያለው በኢትዮጵያ ስራ ምን ለምን ትገረማላችሁ? Commercial loan ሳትወስዱ ዕዳ እየከፈላችሁ እንዴት ትለማላችሁ እኮ ነው ዓለም እያለ ያለው። እኛ ያልነው ምንድነው? ሀገራችን ነው። ስሙኒም 10 ሳንቲምም ከመምህርም ከውጭም ተሰብስባ ኢትዮጵያን የምትውለው አንድም ሳንቲም እኛ እያወቅን አትወጣም። ምን ለማው ለዚህ ነው። ይኸው የኃይለ ሥላሴ ቤተ መንግስት እኮ 50 ዓመት ተዘጋ። እሳቸው ሞቱ። ደርግ አስራ ምናምን ዓመት ዘጋ። እዚህ ገባ አልፈልግም አለ፣ የፊውዳል ስለሆነ። ኢህአደግ 20 ምናምን ዓመት ወይም 30 ዓመት ከኛ ጋር ተደምሮ ዘጋ። ከ50 ዓመት በኋላ ሰው አደሰላችሁ፣ ትውልድ ያድሳል። ዛሬ ጫካ ብሎ ቢሳደብ ዛሬ ምናምን ችግር የለውም። ትውልድ bias የለውም፣ በእውነት ያየዋል። ያኔ ሁሉም ታሪክ ይወጣል። ይልቁንስ እኔ ቢሮ ስገባ 59% የኢትዮጵያ GDP ዕዳ ነበር። አሁን እኮ የውጭ ዕዳ 13 አድርሰነዋል። አትጠራጠሩ፣ በጥቂት ዓመታት ውስጥ ከ10 በታች ይሆናል። ዕዳ አናወርስም። አምስተኛው እየሰራን ያለነው ተቋም ላይ ነው። ተቋም reform፣ law enforcement agencies፣ ትምህርት ሚኒስቴር፣ ጤና ሚኒስቴር፣ ከተማ ሪፎርሞች ተቋማት ላይ ሲቪል ሰርቪስ ተቋም ካልተገነባ በቀር ስለማንሸክም ይሄ ስራ አምስቱም inclusive national dialogue ኡም፣ የሽግግር ፍትህ፣ የ DDR ተሃድሶ ፕሮግራም፣ economic reform፣ የተቋም ሪፎርም አምስቱም አድራሽ ነው እንጂ ግብ አይደለም። ግብ አይደለም። ስንናገር ውለን ብናድር ግብ መሆን አይችልም። ተናግረን ከዛ ወደ ልማት እንገባለን ነው። ተናግረን ውጊያ እንቀንሳለን ነው እንጂ ንግግር ግብ አይደለም። ግብ ነው እንዴ? DDR ግብ እኮ አይደለም። ከምንቷኮስ አብረን እናርሳለን ለማለት ነው እንጂ ግብ አይደለም። እነዚህ አምስት ጉዳዮች ማየት ያለባችሁ ልክ አንድ ሰው ትኬት ቆርጦ አሜሪካን ሲጓዝ እንዳለው spirit ነው። አንድ ሰው ትኬት ቆርጦ ወደ አሜሪካ ሲሄድ የሚሰጠው አንድ ወንበር ነው ታውቃላችሁ። ሰዓቱ አስራ ምናምን ሰዓት ነው በረራው። አንድ ወንበር ይሰጠዋል። መቀመጫም ነው፣ ከደከመውስ አልጋም ነው። መንቀሳቀሻ ቦታ የለም ታውቃላችሁ። ትንሽ ቦታ ናት አውሮፕላን ላይ። ሰው ቢርበው ምግብ ቢል አንዴ ሁለቴ ይሰጣል። ግን የሚሰጥ ፈልገህ አይደለም ይሰጥሃል፣ ታሽጎ ይሰጥሃል እንጂ አይ ይሄኛውን አልፈልግም ምስር አድርግልኝ አይባልም። አየር ላይ ይባላል። ሽሮ አድርግልኝ እኮ አይባልም። ወይ ትበላለህ ወይ ትተዋለህ። ለምን? የአውሮፕላን ስራ ማድረስ ነው እንጂ እኮ አውሮፕላን በራሱ አገር አይደለም። የምትሄድበት እስከምትደርስ ሽንት ቤቱ ውስን ነው፣ መቀመጫ ውስን ነው፣ አልጋው አይመችም፣ መንቀሳቀሻ ቦታ የለም፣ ምግብ ውስን ነው። ችለህ ዋሽንግተን ስትደርስ ክፍት ይሆናል ማለት ወይ ከዛ ስትመጣ ክፍት ይሆናል ማለት ነው። እኔና እናንተ ያለንበት ሁኔታ እንደሱ ነው። አድራሾች ነን፣ ወደ ብልጽግና አድራሽ ነን። ያሻነውን ነገር ማድረግ አንችልም። ማመን አለባችሁ ይሄን ጉዳይ። አድራሽ ነን። እኔና እናንተ አድራሽ ነን። ልጆቻችን ናቸው ብልጽግናን የሚያዩት። ለውጦች በሀገር ደረጃ እየመጡ ያሉት እኔና እናንተ አድራሽ መሆናችን ገብቶን አድራሽ የሚቸገረውን ችግር አምነን ከሰራን ብቻ ነው እንጂ ይድላን ካል አይሆንም። ግን በቃ የኔና የናንተ እጣ እሱ ነው። እጣ ወደቀብን፣ ተቸግረን መከራ በልተን ይሄን ሀገር ማሸጋገር አለብን። እንደዛ ማሰብ ከእናንተ ይጠበቃል። ሰላም ድሮና ዘንድሮ ሰላም ይለያያል። ድሮ ሽፍቶች ነበሩ ኢትዮጵያ ውስጥ። ልክ እንደ ባህል ነው መሸፈት፣ አዲስ አይደለም። ግን የድሮ ሽፍታ የአብነት ትምህርት ቤት አይዘጋም፣ መድረሳ አይዘጋም። መድረሳ ጋር ሲደርስ አክብሮ ነው የሚያልፈው። ሽፍታ አለ። ያ ሽፍታ ግን የአብነት ትምህርት ቤት መዝጋትን አያምንም። ሽፍታ አለ። መምህርን ማገት ግን በፍጹም አይሞክርም። እንደተባለው ነው። መምህር ነኝ ከተባለ እለፍ ይላል እንጂ መምህር አያግትም። የአሁኑ ሽፍታስ? የአሁኑ ሽፍታ መምህር ማገት፣ ትምህርት መዝጋት፣ ተማሪ እንዳይማር መከልከል የትግሉ አካል ያደረገ ግን ደግሞ እታገልልሃለሁ የሚል ሆኖ መጣ። New challenge ነው ይሄ። በመንግስቱ ኃይለማርያም ጊዜ ድፍን ኤርትራ ድፍን ትግራይ ውጊያ ነበር ታውቃላችሁ። ግን ወያኔም ይሁን ደርግ ትምህርት ቤት እንዝጋ አይሉ። ሃይማኖት ተቋማት ይከበራሉ፣ ትምህርት ቤት ይከበራል፣ ሽማግሌዎች ይከበራሉ፣ የሀገር ሽማግሌ ይከበራል። ይሄ ነበር ባህሉ። አሁን እንደዛ አይደለም። ይሄ አንደኛው ችግር ነው። ሁለተኛው ችግርስ መምህራን ዩኒቨርሲቲ መኝታ ቤት በነፃ ስለሆነ፣ ምግብ በነፃ ስለሆነ፣ ኮምፒውተር ዩኒቨርሲቲ ስላለ፣ ጊዜ ስላለው ተማሪ ያን የእውቀት ማዕድ የሚገኝበትን reasoning የሚያድግበትን ተቋም ጽንፈኝነት እንዲሰራፋበት፣ ውሸት እንዲስፋፋበት፣ ስድድብ እንዲበዛበት፣ እውቀት ሳይሆን ቅጥፈት እንዲፈበረክ አልፈቀድንም ወይ? አልፈቀድንም። በመንግስት ኢንተርኔት፣ በመንግስት ኮምፒውተር፣ በመንግስት ቢሮ ውስጥ ቅጥፈትና ውሸት እንዲሰለጥኑ አልፈቀድንም ወይ? We have to ask ourselves። ሁለተኛ መምህር የእውቀት አባት፣ የተከበረው፣ የተፈራው፣ የተወደደው ሽማግሌው፣ አስታራቂው የእውቀት አባትነቱን ጥሎ አልሸፈተም ወይ? አልሸፈተም መምህር። ስንቱን መምህር እኮ መልሰናል። በይቅርታ የሚያስተምሩ እኮ አሉ። ገብተው ወጥተው ሞክረው ሲያቅታቸው አሉ እኮ የተመለሱ የሉም። መምህር አይሸፍትም። መምህር ሽፍታን ክላሽ አስጥሎ ብዕር ያስይዛል እንጂ ብዕር ጥሎ ክላሽ አይይዝም። እናንተም ተበላሻችሁ፣ ሽፍታውም ተበላሸ። የተበላሸ ሀገር መሆኑን ማመን ያስፈልጋል። የመጀመሪያው ይሄ ነው። እንዴት እንፍታው ነው አሁን ጥያቄው። እኛ ሶስት መንገድ ነው ያሰብነው። አንደኛው ሰላም ሚኒስቴር አቋቁመን አልነበረም ድሮ። ሰላም ያስፈልገናል፣ የሰላም ኮሚሽን ብለን በተቋም እንስራ የሰላምን ጉዳይ ብለን ከተቋሙ ባሻገርስ TPLF ጋር ግጭት ሊጀመር ሲል እንደሚነገረው እኮ አይደለም። እኔ ያልሞቱ በህይወት ያሉ ሀብታሞች ሰብስቤ ትግራይ ሰብስቤ እባካችሁን እንዳንዋጋ ትግራይ ውጊያ ይበቃታል፣ ሂዱና ለምኑ ልክያቸዋለሁ። ትግራይ ሸኔ አልሞቱም አሉ በህይወት ሽማግሌዎች ሴትና ወንድ ወለጋ ድረስ ልከናል። ሽማግሌዎች ሸኔ አንበርክኳል አሉ በህይወት ሂዱ ባካችሁ ለምኑ ብለን ልከናል። ፋኖ በቲቪ አይታችኋል። ሽማግሌዎች ልከን ቄስ ሳይቀር አንበርክኳል። ባካችሁ ይቅር፣ አይጠቅምም፣ ማሸነፍ አይቻልም፣ በዛ መንገድ ጊዜ የምናባክነው ይቅር ብለን ሞክረናል። የሚታወቅ fact ነው። አይ ሙከራ ብቻ ነው ደግሞ እንዳይባል በሰላም የሚገቡ ካሉ እጃችን ዘግተን እንቀበል ብለን ለምሳሌ የሌላውን ጊዜ ተውትና ትናንትና ከጉጂ የዛ አካባቢ ኃላፊውና ወታደሮቹ ትናንት ሰጥተዋል እጃቸው በድርድር ትናንትና በየቀኑ 70 80 ምናምን ይሰጣል። ከሁሉም ክልል ቤኒሻንጉል ገብተዋል፣ አፋር ገብተዋል፣ ከአማራ ብዙ ይገባሉ፣ ከኦሮሚያ ይገባሉ። ከ3 ወር በፊት ደግሞ ታውቃላችሁ እዚህ ሸዋ አካባቢ ምዕራብ ገብተዋል። ክፍት ነው። ገብተዋል ብቻ ነው እንዴ? አይደለም፣ ሹመኞች ናቸው። በኢትዮጵያ ታሪክ ተቃዋሚም ቢሆን ፋይዳ ካለው እውቀት ካለው ባሸንፍም አብሬ ልስራ ያለ መንግስት ነው። ከዚህ በላይ ማስተማር ምን ከየት ታመጣለህ? አድርገናል እኮ እነ ሸኔ የገቡ በቅርቡ ከዚህ ከሸዋ አሁን እኮ ኦሮሚያ አመራር እኮ ናቸው።
አሁንም የሚጠቅም ነገር ያለው ሰው ከመጣ እኛ ክፍት ነን። ለሱ አይደለም፣ ለኔ አይደለም፣ ለኢትዮጵያ ሲባል። ጠቅላይ ሚኒስትርነት እሳ እሱ ነው ጸቡ ካላችሁኝ እውነት እውነት እላችኋለሁ በሰላማዊ መንገድና በምርጫ እስከሆነ ድረስ ጠቅላይ ሚኒስትር ችግር የለውም። መጥፎ የሚሆነው እኔ ብቻ ነኝ የምችለው እናንተ አትችሉ ምናምን፣ እሱ ጥሩ አይደለም። ከሱ ውጭ ግን በንግግርና በውይይት ችግር የለም፣ ችግር የለም። ሁለተኛው እሱ ነው። ሶስተኛው እሳ ሰላም እምቢ አለ አልገባም ብሎ ትምህርት ቤት የሚያዘጋ የሚያግት ካለስ ህግ የማስከበር ስልጣናችን ስለሆነ እንታገለዋለን። እየታገልነው ነው ያለነው። አትታገሉ እጃችሁ አጣጥፋችሁ ተቀመጡ ካልከን ህዳሴ የሚባል የለም፣ ወጥቶ መግባት የለም። ችግር እኮ ነው። በየቦታው ሽፍታ ሞልቷል። We have to fight። Fight እያደረግን ከገባስ እንተዋለን። ለምሳሌ ፕሪቶሪያ እኮ አስደማሚ ድል ነው የኔ ወንድም። መቀሌ በ24 ሰዓት መግባት እንችል ነበር። እያሸነፍን እኮ ያለቀ ጦርነት እኮ። ግድ የለም ሰላም ይሻላል፣ ሁለት ሰውም ቢተርፍ ሶስት ሰውም ቢተርፍ ኢትዮጵያዊ ነው ብለን ፈረምን እንጂ እኮ እያሸነፍን ነበር። ታውቃላችሁ ሁላችሁ ምን ያክል ለሰላም commitment እንዳለን ያሳያል። በሰላማዊ መንገድ የተሻለ ሐሳብ የተሻለ አቅም ይዞ የመጣ ካለስ በደስታ አትጠራጠሩ። እሱ therefore ኢትዮጵያ ውስጥ ሰላም ያስፈልጋል። ለሰላም maximum እንሰራለን። ሰላም ፈልጎ ለመጣው እጃችን እንዘረጋለን። ከመጣ በኋላስ የኛ አካል አድርገን አብረን እንሰራለን። ሀገሩ የሱም ጭምር ስለሆነ ወደ እናንተ ሲመጣ 30 ሚሊዮን ገደማ ማህበረሰብ አለ። መምህር፣ ቤተሰቡ፣ ተማሪው ምናምኑ። ይሄንን ዕዳ እንዳይሆን ፍዳ እንዳይሆን ስራ ፈላጊ ስራ ያላችሁት ሳይሆን ስራ ፈጣሪ እንዲሆን፣ ስራ ለማኝ ሳይሆን ለብዙዎች እንጀራ የሚያመጣ እንዲሆን አርጋችሁ መስራት ላይ አስባችሁ ሂዱበት። የእናንተ ተማሪዎች የሚበጃቸውን መምረጥ የሚችሉ መሆን አለባቸው። ሲደመር መምህራን የታሪክ እጥፋት ላይ አብረን የምንሰራ አብረን የምንቆም መሆን አለብን። የታሪክ ጥፋት ላይ መተባበር የለባቸውም። የታሪክ ጥፋት ሞልቷል። እጥፋት እንጂ ጥፋት አያስፈልግም። ጠፋ ሲጠፋ ኖረ። አሁን ደግሞ ያንን curve እናርገው፣ ኮርሱን እንቀይረው፣ ወደ መልካም እንውሰደው። ለዚህ ደግሞ እንተባበር። ደረጃ በደረጃ የእናንተን ጉዳይ መልስ እያገኘ እየተፈታ ይሄዳል። አትጠራጠሩ። እናንተ አድራሽ ናችሁ። የፈለገ ቢሆን ወርቁ ወጥቶ ስንዴው ወጥቶ ይህና የእናንተ ጉዳይ መልስ አያገኝም። ይለወጣል፣ መልስ አያገኝም። ለምን? ብዙ የመጣው ቀንበር። ልጆቻችን ግን እንዳይከተሉ እናቋርጠው። እዚህ ጋር ለዚህ ተባብረን ብንቆም ብንሰራ ኢትዮጵያ ውስጥ ተስፋ አለ። እየመጣ ያለው ጊዜ በጣም እንኳን ለእናንተ ለአፍሪካም ተስፋ የሚሆን ነው። ዘንድሮ ኢትዮጵያ ቢያንስ ቢያንስ 10% አድጋለች። ይሄ እኔ ሳይሆን የ international ተቋማት ግምት ነው። ይሄ እድገቷ ግን quality growth ነው፣ በብድር አይደለም። እና መምህራን የእውቀት አባት፣ የሀገር አባት፣ የኛ አባት ናችሁ። አመሰግናለሁ።